ምናልባት እሱ ጥያቄ ጠይቅና I think ጥሩ point፣ ጥሩ ቦታ ላይ ነው የተነሳው። ምክንያቱም ባለፈው ኤቢ የለም እንጂ ዛሬ ኖሮ ቢሆን እሱም አንስቶት ነበረ። I think ያንን ለምን እንዳነሳው አሁን ገብቶኛል። ያነበብኳቸውም ሌሎች ቅድም ካልኩ ክርክሮች ውስጥ ይሄንን ጥቅስ ጠቅሰውታል። ስለዚህ አለ ማለት ነው። አንተም እንዳልከው ኤቢ ዝም ብሎ አይደለም ያመጣው፣ ስለሚያውቀው ነው እንደ argument የተጠቀመበት። ያ ማለት ከአባቱ ስለተለየ፣ አባቱ እየቀጣው ስለሆነ አሳልፎ መስጠት ነው። አሳልፎ ልክ እንደ ይሁዳ ያደረገውን አይነት ማለት ነው። ቀጥቶታል። Anger ኡን ንዴቱን እየተወጣበት ስለሆነ ለዛ ነው እንደተተወ፣ እንደተለየ ከአባቱ፣ ከባህሪ አባቱ እንደተለየ አድርጎ ወስዶ ይህንን ጩኸት ጮኋልና ይሄ የሚያሳየው ምንድን ነው የሚል implication ለመፍጠር ነው አንስተውት የነበሩት። ጥሩ ነው አንተ ያነሳው። እንደዛ የሚሆን ከሆነ totally ከክርስትና አስተምሮ ጋር በአጠቃላይ ካልነው ከአባቶች ትምህርት ጋር የሚጋጭ በመሆኑ ይሄ ትምህርት ተቀባይነት የለውም። በስላሴ ዘንድ መለያየት የሚባል የለም። አንድ ስምረት ነች ያለቻቸው፣ አንድ ፈቃድ ነች ያለቻቸው እና እዛው የወንጌሉን ንባቡንም እንዳልከው የመዝሙረ ዳዊቱንም context ኡም ሁለት ሶስት ወደታች ወረድ ብለው ቢያዩት ያ እንዳልሆነ ይረዳሉ። ምክንያቱንም ደግሞ ትርጓሜውን ምን እንደነበር እንደሆነ አሳይታል እና react ያደርግና የሚያምንበት ከሆነ ወይም ደግሞ ለዚህ እንትን የሚለው እናየዋለን። እስኪ እንደዚህ መስመር በመስመር የተነሱትን ጉዳዮች ወይም ደግሞ ፕሮግራም የተያዘላቸውን እየጨረስናቸው ስንሄድ I think ለሰማያኑም የተሻለ ነው ብዬ አስባለሁ። ጥሩ ነው።
ጥሩ፣ comment ብንዘጋ ይሻላል አይደል?
Yeah፣ comment ዝጋው፣ ምንም አይሰራም።
ጥሩ እሺ።
Purposely comment ሊያነብ የሚመጣ ያለ ይመስላል።
ለእኔ Moderator ኡን አልሰጡኝም መሰለኝ እና check ያድርጉልኝ እስቲ።
አይዘጋ የሚሉት እኮ ስለሚወዱ ነው መጨቃጨቅ I think። ምክንያቱም comment አይተን እኛ react የምናደርግ አይመስለኝም። I don't know፣ አንተ ታነብ ከሆነ።
አይ ይዘጋ ይዘጋ፣ ምንም አይደለም።
አይ ትምህርት ሌሎቹም አይማሩም መምህርዬ። አንደኛ እርስ በርስ ይመላለሳሉ። ትምህርት ላይ ሲሆን አሁን ከተቃራኒም ወገን ስላለ ከታች የሚሰጠውን ትቶ ታች ሌላ ነገር እንዳያደርጉ off ቢሆን ጥሩ ነው። የኔን check አድርጉልኝ መምህር።
እሺ፣ ስለዚህ ወንድማችን መቀጠል ትችላለህ። Comment እዘጋለሁ። ሸልፈኛው።
እሺ፣ ይሰማል አይደለም መምህር? ድምጼ ይሰማል?
አዎ ይሰማል። አዎ።
እሺ፣ እግዚአብሔር ይስጥልኝ በጣም። ባለፈውም አንድ ሁለት ክፍሎችን በተወሰነ መልኩ ለመስማት ሙከራ አድርጌያለሁ። ወደ ዛሬ ሀሳብ ሳልገባ ትንሽ አንድ ደቂቃ ልውሰድና ምናልባት በ Western ኡ እና በ Eastern ኡ መካከል ያለው ንጽረት ዓለም ትንሽ እነዚህ ነገሮች ላይ ደብዛዛ እይታ እንዲኖረን ያደርጋል ብዬ አስባለሁ። ብዙ ጊዜ penal substitution ስናወራ የምስራቁና የምዕራቡ በኃጢአት ላይ ያለን understanding ኣችን፣ በነገር እግዚአብሔር ላይ ያለን understanding ኣችን፣ ከዛም አልፎም ደግሞ ድነት የተቀመረበት መንገድን መሰረት ያደረጉና በጀርባው ደግሞ ያሉት philosophical notion ኦች፣ በተለይ ለምሳሌ ከቅድም ስታወሩት እንደነበረው ከህግ ጋራ የተገናኘው more እናንተ ወደ restorative justice የምትሄዱበትና እኛ ደግሞ more ወደ ብዙ ጊዜ ከምንከሰስባቸው አንዱ ወደ ሮማን የህግ ስርዓት ማለትም ወደ retribution የምናዘነብል ስለሆነ እነዚህ ነገሮች ትንሽ በጥንቃቄ መታየት ያለበት ነገር ይመስለኛል። እሱ እንዳለ ሆኖ ግን ምናልባት እዛ ላይ reflect መደረግ ካለበት reflect አደርጋለሁ። ግን አሁን ባነሳው ላይ ወደ ከ issue እንዳርቅ አሁን ባነሳው ነገር ላይ የተወሰኑ ነገር ልበል።
ጥሩ።
መጀመሪያ ላይ penal substitution እውነት ለመናገር በጣም ማለት essential dogmatic የሆነ አይነት ትምህርት አይደለም። Dogmatic ማለት ምንድን ነው?
ቅድም ስትናገሩ እንደነበረው penal substitution ያልተቀበለ heresy ነው ወደሚል አይነት በዛ ድምዳሜ የሚቀመጥ አይነት በእኔ understanding በ Western ኡ ዓለም አልገጠመኝም። ነገር ግን heart of gospel ወይም ደግሞ የወንጌል ማዕከላዊ ነጥብ ነው የሚል understanding አለ። እኔም normally እሱን ነገር አምናለሁ። እና መጀመሪያ ላይ ምንድን ነው
የወንጌል ማዕከላዊ ነጥብ ነው ብሎ ከታመነ ዶግማ እንዴት አይሆንም?
እሺ፣ እሱን አብራራለሁ። እሺ፣ ምንድነው ማዕከላዊ ማለቴ ሞዴሎች አሉ፣ የ atonement ሞዴሎች አሉ። እነዚህ atonement ሞዴሎችን እንደ አጠቃላይ ምንድነው ይሄ exhaustive explanation ይሰጣል ብለን አናምንም penal substitution። ነገር ግን ሌሎችን ማለትም Christ Victor ም ሊሆን ይችላል። ቀጥሎ ደግሞ ይሄ ከ moral atonement ጋር የተገናኘው እና ሌሎችን ሞዴሎችን ransom theory ንም ጨምሮ መሰረት ናቸው። እነዚህ penal substitution ከዛ አንጻር ነው define መደረግ አለበት ነው። ስለዚህ የወንጌል ማዕከል ነው ስንል ሌሎቹም ለምሳሌ ክርስቶስ በመስቀል ክፋትን አሸንፈዋል ስንል ክፋትን ያሸነፈበት መንገድ penal substitution ን መሰረት ባደረገ ነው። ነፃ ወጥተናል ስንል የእኛ ነፃ መውጣት ከ penal substitution ሁሉን ከዛ አንጻር ነው ነገሮች ሁሉ ማየት አለብን ከሚል አንጻር ነው። ሌሎችን ባገለለ ሳይሆን ሌሎቹ penal substitution መሰረት ባደረጉ መንገድ define መደረግ አለባቸው።
አይደለም። ይኸውልህ፣ እኛም እኮ ፕሮቴስታንት የሚያስተምረው penal substitution ብቻ ነው አላልንም። ሌሎች theory ዎችም አሉ። መጽሐፍ ቅዱሳዊ ስለሆኑ ሁሉም በየቦታው ይጠቀሳሉ። ግን አንደኛ penal substitution ከ theory ዎች አንዱ ሆኖ መቅረብ የለበትም ነው። ምክንያቱም በአብና በወልድ መካከል መለያየት የሚፈጥር አስተምህሮ ስለሆነ በብዙ ነገረ ድነትን ከሚገልጹ አስተምህሮዎች አንዱ ራሱ ሊሆን አይችልም ነው። ሁለተኛ ደግሞ ቅድም ያልከው central እና ከሌሎች በጎላ መንገድ ነገረ ድነት በፕሮቴስታንት የሚብራራበት ይሄ ነው፣ penal substitution ነው። እንደዚህ ከሆነ ዶግማ አይደለም እንዴት አልከው? እንዴ በዚህ የማያምን ሰው፣ በ penal substitution የማያምን ሰው ፕሮቴስታንት ሆኖ መቀጠል ይችላል?
አዎ፣ እሱ ነው dogmatic አይደለም ስንል ይህን የማይቀበልም ሰው heresy ነው አንልም። ከ heresy ጋር አናገናኝም። ግን fullness of truth ን ወይም ደግሞ atonement ን በትክክል አልተረዳም ከማለት አንጻር argue ነው የምናደርገው እንጂ።
Okay ወንድማችን፣ heresy ምንድን ነው? እሺ፣ simply heresy የምትሉት ምን ቢሆን ነበር?
Heresy ማለት በክርስቶስ ማንነትና ስራዎች፣ የክርስቶስ ማንነትና ስራ ላይ፣ ቀጥሎ ደግሞ Trinity ላይ እነዚህ አይነቶቹ በጥንቷ ቤተክርስቲያን ውስጥ
Atonement እኮ የክርስቶስ የማዳን ስራን በተመለከተ ያለ ሞዴሎች ናቸው። እና አሁን ስራንም በተመለከተ heresy ያለ ብላችሁ ካሰባችሁ ወይም ደግሞ የምታምኑ ከሆነ፣ at least በአንተ ደረጃ እንደዛ ከሆነ የተረዳው፣ okay፣ የክርስቶስ ስራ በተመለከተ ችግር ካለ heresy ሊባል ይችላል፣ እስማማለሁኝ። ግን ደግሞ penal substitution ነገረ የክርስቶስን የማዳን ስራ የሚገልጥ አንድ ሞዴል ነው ወይም ማሳያ ነው፣ የማሳያ ጽንሰ ሀሳብ ነው። ይሄ የማሳያ ጽንሰ ሀሳብ እንዳልከው የወንጌል ማዕከላዊ ወይም ደግሞ ልብ የሆነ ትምህርት ነው ብላችሁ ታስባላችሁ። In fact ይሄንን እኔ ምናልባት የሆነ የአገላለጽ ችግር ካልሆነ በስተቀር እንዲህ ብላችሁ በእርግጥ የምትገልጡት ከሆነ እውነትም ዶግማ መሆን ያለበት ነው። የወንጌል ማዕከል ለእኛ ክርስቶስ ነው። ክርስቶስን በተመለከተ በማንነቱ ላይ፣ በማዳን ስራው ላይ፣ በአጠቃላይ የሚመጣ ትክክል ያልሆነ አስተምህሮ በሙሉ heresy ነው የሚባለው። Heresy ከፍሎ ማመን ነው፣ ሌላ ነገር እኮ የለውም። ቅድም በረከት እንዳለው፣ አንተም እንዳልከው የትኛውም የ atonement theory ወይም ሞዴል የነገረ ድነትን በተሟላ ደረጃ የመግለጥ አቅም አለው ብለን እኛም አናምንም፣ ማንም የሚያምን የለም። በተለየ ሁኔታ ግን ፕሮቴስታንቱ ለ penal substitution ትልቅ weight ይሰጣሉ። ከ Christus Victor፣ ከ moral influence theory፣ ከ ransom theory ካልካቸው፣ ከዘረዘርካቸው ወይም ደግሞ satisfactory theory የሚባለው dominant የሆነው የካቶሊክ theory ነው ይሄ።
በኦርቶዶክስ ዓለም በጥንት ቤተክርስቲያን ransom እና Christus Victor በጣም የታወቁ dominant theory ዎች ናቸው። Penal substitution ደግሞ በፕሮቴስታንቱ ዓለም በጣም dominant theory ነው። In fact እሱ የማይቀበሉ ሰዎች penal substitution ን base አድርጎ የመጡ የፕሮቴስታንት ዶግማዎች ላይ ሁሉ ችግር ይፈጥርባቸዋል። እንደዛ የሚሆን ደግሞ ከሆነ፣ ዶግማውን ችግር የሚፈጥር ከሆነ in fact ያንን የማይቀበሉ ሰዎች heretic ይባላሉ ወይም heretics ይባላሉ። ያ ነው ትርጉሙ የሚገባኝ። ለምን ይሄ የተለየ እንትን ድልድይ ለመፍጠር እንዳሰብከው አልገባኝም። ማስረዳት ግን ትችላለህ።
እሺ፣ ምናልባት heresy እናንተ ወይም ደግሞ ብዙ ጊዜ define ሲደረግ እናንተ ጋር የምሰማው ከፊል በከፍሎ ማመን አይነት ነው የሚል አይነት ነገር አለ። እኛ ጋር ምናልባት heresy የምንለው ሙሉ በሙሉ ከእግዚአብሔር ከክርስቶስ አካልነት ሊያስቆርጥ የሚችል በጥንቷ ቤተክርስቲያን በ ecumenical council የተደነገጉ፣ ለምሳሌ በ Niceno Constantinople Creed እንደምናየው የተቀመጡ፣ ለምሳሌ ክርስቶስ incarnate አረገ፣ በጴንጤናዊ በጲላጦስ ዘመን ተሰቀለ፣ መከራን ተቀበለ፣ ሞተ። አሁን እነዚህ ነገሮች ዶግማዎች ናቸው። ግን አሟሟቱ ወይም ደግሞ መስቀሉ ላይ ሞዴሎች አሉ። ዳግም ይመጣል ሲባል አንድ ዶግማችን ነው። ዳግም ክርስቶስ ይመጣል። ነገር ግን ዳግም አመጣጡ ላይ ደግሞ የተለያዩ አይነት view ዎች አሉ። Premillennial፣ amillennial የሚሉ ጽንሰ ሀሳቦች ይኖራሉ። ስለዚህ አሁን እነዚህን እንደ ሞዴል እንቆጥራቸዋለን። ነገር ግን የክርስቶስ መምጣትን በተመለከተ ግን ክርስቶስ አይመጣም፣ ሁለተኛ ትንሣኤ ሙታን ከዚህ በፊት ሆኗል ብሎ
ስለዚህ በስላሴ ታምናላችሁ፣ ግን ደግሞ ሶስትነት ሲባል ሶስትነቱን በተመለከተ ሞዴል ወይም ደግሞ እንዳልከው አይነት expression ነው የምትጠቀሙት ማለት ነው። ማለት የስላሴ ትምህርት አለ፣ የክርስቶስ ነገረ ክርስቶስ ላይ ትምህርት አለ፣ የሚስጥራት ላይ ዶግማ አለ፣ ስላሴ ዶግማ፣ የነገረ ስላሴ ዶግማ አለ፣ የክርስቶስ ትምህርት ዶግማ አለ፣ የምጽአቱን በተመለከተ የእነዚህ በሙሉ doctrine ናቸው፣ ማለት basic አስተምሮች፣ ዋና መሰረታዊ አስተምሮች ናቸው።
ስላሴ ላይ ሞዴሎች ምናልባት የስላሴ
እነዚህም በተመለከቱ በአንተ ቅድም ecumenical council ላይ ያልካቸው በተለይ ደግሞ ዓለም አቀፍ ጉባኤያቱ በተለይ ሶስቱን የምትቀበሉ ከሆነ የሶስቱ ዓለም አቀፍ መሰረታዊ ጉባኤያት ዋና መሰረት ቅድም ባልከው ትምህርተ ስላሴ፣ ትምህርተ ክርስቶስ፣ ትምህርተ መንፈስ ቅዱስ ናቸው። ወይም ማነው ነገረ መንፈስ ቅዱስ፣ ነገረ ክርስቶስ እና የነገረ የክርስቶስ። የመጀመሪያው የኒቂያ ጉባኤ የክርስቶስን ማንነት በተመለከተ ነው። የቀጥሎ ያለው የቁስጥንጥንያ ጉባኤ ደግሞ የነገረ መንፈስ ቅዱስን በተመለከተ ነው። ሶስተኛው ጉባኤ የኤፌሶን ጉባኤ ነገረ ማርያም መሰረት አድርጎ በኋላ ላይ የትስብእትና የመለኮት ተዋህዶ ወይም ደግሞ ኑባሬውን በተመለከተ የተደረጉ ጉባኤያት ናቸው። ከዛ በኋላ ያሉትን እኛ እንቀበላቸው። እነዚህ ሶስቱን ጉባኤያት እቀበላለሁ ብለህ የምታመን ከሆነ እንደ ፕሮቴስታንት እዛ ላይ በአባቶች የተደነገጉትን ሙሉ ትቀበላለህ ማለት ነው። እነሱም ከፍሎ መቀበል የሚባለው ፕሮቴስታንቲዝም heretics ማለት in fact እኛ ከፍሎ ምናምን የምንለው ማለት ስላሴን የምታምነው በሙሉ የስላሴን ትምህርት ነው እንጂ okay ከስላሴ ውስጥ አብና ወልድን አምናለሁ፣ አብ ወላዲ ወልድ ተወላዲ መሆኑን አምናለሁ፣ ወልድ መንፈስ ቅዱስን ግን ከአብና ከወልድ ይሰርጻል ብለህ የምታምን ከሆነ የተሟላ የስላሴ ትምህርት አይደለም ነው የምንለው እኛ።
እሺ፣ ምንድነው እኔ ያልከው ነገር?
ወይም ደግሞ heretical ነው ነው። Okay።
እሺ፣ normally እናንተ ጋር እንደዛ ነው። አሁን ምንድነው የኔ point የክርስቶስ ዳግም መምጣት ወይም ደግሞ የክርስቶስ መሞት ዶግማ ሆኖ
No, እንደሱ እኮ አይደለም ጨለፍተኛው፣ እኛ ጋር ሳይሆን በጥንት ቤተ ክርስቲያን አንድ ሰው ከትምህርት ከቀነሰ ከፍሎ ካመነ heretic ነው። እና ከዚያ ያለፈ በጥንት ቤተ ክርስቲያን የሌለ የምንፍቅና definition ማውጣት ይቻላል። ከዚያ በኋላ
መምሪ አላወጣንም እኮ አሁን ከዛ definition አልወጣንም። አሁን ለምሳሌ እነዚህ ሞዴሎቹ
በእናንተ በእኛ ስለምትስላልክ ማለት ነው። አሁን በእኛ የእኛ ማለት በጥንት ቤተ ክርስቲያን አንድ ሰው ከእውነት ከተገለጠው ከእውነት ምልአት ከቀነሰ፣ ለምሳሌ ክርስቶስ በስጋ ከኃጢአት ሁሉ በቀር ሰው ያደረገውን ነገር ሁሉ አድርጓል የሚለውን ባይቀበል ወይም ከእውነት የሆነ ነገር ለምሳሌ ጌታችን አንድ ባህሪ ነው ማለት አንድ person ነው የሚለውን ባይቀበል፣ ክርስቶስ አንድ ነው ስጋና መለኮት ስንለው እንደ ሁለት ስጋና መለኮት parallel የሚኖሩ ሁለት entity ዎች አይደሉም፣ አንድ ነው የሚለውን እንዲህ እንዲህ አይነት ትምህርቶች ባይቀበል፣ አይ ሌላውን ስለተቀበለ እዚህ ጋር ጉድለት አለበት ተብሎ አልተተወም አይደለ?
እሺ
ተወግዞ ይለያል ከቤተክርስቲያን እምቢ ካለ ተነግሮት ካልተሰማ እንደዚህ ነው።
ትክክል። አይ
የጥንት ቤተክርስቲያን ስርዓት እንደዚህ ነው እና በእናንተና በእኛ የሚል ሳይሆን ጉዳዩ በጥንት ቤተክርስቲያን የእውነትን ምልአት መቀበል ነው እንጂ የተወሰነውን ከተቀበልኩ it's okay እንደዛ መቀጠል እችላለሁ የሚል ባህል ስለሌለ ነው።
እንደዛ አይደለም መምህርዬ፣ እንደዛ አይነት ሳይሆን አሁን በ ecumenical council ውስጥ ሞዴሎች የሉም አይደለም። አሁን የምናወራው ለምሳሌ
ያ እሱ ችግር አይደለም። ሞዴል ይኸውልህ፣ ሞዴል Simplify ለማድረግ ነው እኮ፣ complex የሆነን ነገር ለማስረዳት ነው ሞዴል የምትጠቀመው እንጂ ሞዴል እኮ ላያስፈልግ ይችላል።
ሞዴሉ ነው ያልኩህ። እሱን ነው እኔም
በሞዴል የሚያስፈልገው አንድን ነገር በራሱ በምልአት መረዳት ስለሚያስቸግር ለሰው ጭንቅላት ያንን ነገር ለማስረዳት ሞዴል ዝም ብለህ simple example ብለህ ውሰደው። አንድን ነገር በትንሹ በሰዎች ጭንቅላት ለማስረዳት እንዲመች አድርጎ ማቅረብ ነው ሞዴል። ልክ የሆነ ምሳሌዎችን እንወስዳለን እኮ፣ የተለያዩ ምሳሌዎች፣ እና ምሳሌ ስንወስድ እኛ ምሳሌው ራሱ የተሟላ አይደለም፣ ምሳሌው አማናዊውን አይወክልም ነው የሚሉት የኛ ሊቃውንት ራሱ። እና ለዛ ነው አሁን አንተ ልክ ባለፈው የነበረው ወንድማችንም እንደዚህ አድርጎ ነው በኋላ ላይም ብዙ ሳንግባባ ሄድ ነው። ለዛ ነው ከስር ከስር እያጠራ ነው መሄዱ አስፈላጊ የሚሆነው። እና አሁን ለምሳሌ የ heretic definition፣ heretics ወይም ደግሞ ምንፍቅናን በተመለከተ፣ በአማርኛ እንበለው፣ ምንፍቅናን በተመለከተ የጥንቷ ቤተክርስቲያን የምታምነው ምንፍቅና እና አሁን አንተ እየነገርከን ያለው፣ in fact አንተ የምትነግረንን ምንፍቅና ፕሮቴስታንቱ በዛ መልክ ያምኑታል ብዬ ለማመን እቸግራለሁ።
እሺ ችግር የለም።
አላነበብኩትም እስካሁን። ያው ያንተ ነው ብዬ ነው ይሄን የምወስደው።
ምን አልኩኝ? ቆይ መምህር ያልሰሙኝም ወይም ደግሞ ትንሽ misrepresent እንዳያደርጉኝ ያልኩ ያለሁት እስካሁን ምንድን ነው?
Okay አንተ ያልከው አንድ ሰው መናፍቅ የሚባለው በከፊል ስላላመነ ሳይሆን ስለ አንድ ጉዳይ በሙሉ ካላመነ ነው የሚል ነገር ነው ያቀረብከው።
ነው፣ አይ እንደዛ ሳይሆን መምህር ያልኩኝ ምንድን ነው እነዚህ ሞዴሎች ናቸው።
ወይ እንደገና ንገረን።
እሺ፣ አይ ያልኩ ያለሁትንም ምንድን ነው ያልኩኝ
Okay እሺ ጥሩ።
በጥንቷ ቤተክርስቲያን ውስጥ ያሉትም ሙሉ በሙሉ በነገረ ክርስቶስም ካቶሊካዊ ስለሆንን እንደ ፕሮቴስታንት ነገረ ክርስቶስና ነገረ ስላሴ ትምህርታችን በካቶሊካዊት ቤተክርስቲያን ውስጥ ወይም ደግሞ ካቶሊካዊ አባቶች የሚያምኑትን ሙሉ በሙሉ የምናምን፣ ecumenical council ኦችን ሙሉ በሙሉ ማለትም ኬልቄዶንን ጨምረን ከኬልቄዶን በኋላ የመጡትም ጉባኤዎችን እንቀበላለን። እዚህ ውስጥ ምንድን ነው አሁን ያልናቸው ነገሮች በጥንቷ ቤተክርስቲያን ውስጥ የተብራሩ አይነት አይደሉም። ለምሳሌ ክርስቶስ በሞዴሎቹ atonement theory ዎቹ በ ecumenical council ቅድም እንዳልኩ በ Niceno Constantinople Creed ክርስቶስ ሞተ፣ ተሰቀለ፣ ቀጥሎም ደግሞ ዳግም ይመጣል የሚል ጀነራል የሆነ ሀሳብ ነው የተቀመጠው።
Okay
በዚህ ውስጥ ግን በአባቶችም ሆነ በኋላም ደግሞ በመካከለኛ ዘመንም በኋላ Reformation ሲመጣ በእነዚህ dogmatic በሆኑ የነገረ ክርስቶስ አስተምህሮች ላይ አንዳንድ ሀሳቦች ተነሱ።
ጥሩ።
ለምሳሌ ሞተ ሲባል መስቀል ላይ ሞቱ ምንድን ነው የሚለውን ነገር define ለማድረግ የመጽሐፍ ቅዱስን ሀሳብ ጠቅልል ባለ መንገድ ሊገልጥ ይችላል ተብሎ የሚታመነውን theory ዎችን ዳግም ይመጣል ሲባል ዳግም አመጣጡን ሊገልጥ የሚችል መጽሐፍ ቅዱሳዊ የሆነውና በ historical Christianity ውስጥ የሚታመነውን የሚለው ነገሮችን ተከተሉ። ስለዚህ አሁን ያልኩ ያለሁት ምንድን ነው? በነገረ ክርስቶስ ወይም ደግሞ በነገረ ስላሴ
እስካሁን የተናገርከው ውስጥ ምንም ችግር የለው። አሁን እስካሁን ያለው ጥሩ ነው የመጣው። አሁን የምንፍቅና የሚለው እንዴት ነው የምትረዳው የሚለውን define አድርግና ከዛ በኋላ አምላኬ አምላኬ ስለምን ተውኸኝ የሚለው ላይ ስለሆነ ነጥብ አስተያየት እየሰጠ ያለው እሱ ጋር exactly እሱን counter argument ካለ ትነግረናል።
እሺ አሁን ምንፍቅና እንዳጠቃላይ እኔ ይህንን ያወራውን ስለነበረ መምህር በረከት እንዴት ምንፍቅና አይባልም ስላሉኝ ነው እንጂ ምንፍቅና እንዳጠቃላይ heresy ግልጽ ነው። በጥንቷ ቤተክርስቲያን ውስጥ የተወገዙት የትኛውም heresy እናምናለን፣ እኛም እንደ heresy እንቆጥራቸዋለን። ይሄ ማለት ምን ማለት ነው? ከየትኛውም ከሐዋርያዊ አስተምሮ የራቁ የትኛው ትምህርትና በ ecumenical council heresy የተባሉ በአባቶች ዘንድ defend የተደረጉ አስተምሮች በተቃራኒ ያሉት እንደ heresy እንቆጥራቸዋለን። ስለዚህ heresy ማለት የሆነ ከፊል ነገር ማመን ሳይሆን ከእውነተኛው አስተምሮ deviant የሆነ የትኛውም አስተምሮ heresy ብለን እንጠራለን። የተደነገጉ እነሱ ሙሉ በሙሉ እንቀበላለን።
Okay ጥሩ፣ ምንም ችግር የለው። አሁን ያልከው ብዙ ችግር የለውም። አለመስማማት እንችላለን። Deviate ያደረገ የሚለው ራሱ እንደዛ ነው። ገብቷል። የሚያሳየው ከፍሎ ማመን ነው። Deviate ማድረግ ከእውነተኛው አስተምሮ ነው እኛም heresy የምንለው፣ heretic የሆነ ትምህርት የምንለው ማለት ነው። ወይም ደግሞ heresy ነው የምንለው። In fact ያልነው ቅድም ምሳሌዎች ሰጥቶሃል በረከት። ለምሳሌ አቡሊናሪዎስ የሚባል አንድ መናፍቅ እንደነበረ ከአርዮስ በኋላ የተነሳ ታውቃለህ። ክርስቶስ ወልድ ሰው ነው፣ ስጋን ለብሷል፣ ግን ደግሞ በነፍስ ቦታ መለኮት ነው፣ እንደ ነፍሱ ነው ያገለገለው የሚል ፎርሙላ ነው ያመጣው የ Arianism ን ለመሸሽ። እና ይህን ስትመለከቱ አሁን okay በሰውነቱ ያምናል፣ መወለዱ ያምናል፣ ከማርያም መወለዱ ያምናል፣ በእመቤታችን ወላዲተ አምላክነት ላይ ያምናል ትልና ስለዚህ ግን ደግሞ የተሟላ ሰው አላደረገውም፣ መለኮት ነው፣ የሰውን የነሳው ስጋውን እንጂ ነፍሱን አልነሳም አለህ። አሁን ይሄ ምንድን ነው? Heretic ነው የምትለው አንተ? Heresy ነው የምትለው ወይስ?
አዎ፣ Apollinarism ምንፍቅና ነው። በጥንቷ ቤተክርስቲያን በኮንስታንቲኖፕል ከተወገዙ ትምህርቶች አንዱ ነው።
Exactly፣ በቃ እንደዛ ከሆነ የ heretic የአንተ የቃላት አጠቃቀም ነው እንጂ heresy ን በተመለከተ ችግር የለብንም። አሁን ወደ አምላክ
ምናልባት አይ ሞዴሉ ስላመጣልኝ ነው እንጂ አጠቃላይ heresy ን ያወራውን አልነበረም። ሞዴሉ ላይ ያወራን ስለነበረ ከዛ አንጻር ነው እንጂ የትኛውም ኑፋቄ ከእውነተኛ ትምህርት deviate ያደረገ እንደ heresy ይቆጠራል። ግን ሞዴሎቹ ላይ ባለ ነገር የኛ understanding ምንድን ነው?
ጥሩ፣ በደንብ ያዘው። ይሄ ጥሩ ቃል ነው ያመጣው።
ሞዴሎቹ ላይ
እንደው ከእውነተኛው ትምህርት ያፈነገጠ፣ በአማርኛ deviate ያደረገ ማለት ያፈነገጠ ማለት ነው። ማፈንገጥ ታውቃለህ፣ completely ያለመውጣት ነው።
ትክክል
ማፈንገጥና ማፈንገጥ ጨርሶ መውጣት አይደለም።
ትክክል።
ማፈንገጥ በትንሹም ቢሆን መውጣት ማለት ነው። በቃ ትንሽ ከትንሹ ከእውነተኛው ትምህርት ፈቀቅ ያለ፣ ትንሽ ትንሽ እርምጃ ፈቀቅ ያለ deviate ያደረገ ያልከው ማለት ነው። Deviation እንደዛ ነው የምትገልጠው በእንግሊዝኛ የሚባለው ፈቀቅ ያለ ምንፍቅና ነው። ስለዚህ እዚህ ላይ እንስማማለን። አሁን አምላኬ አምላኬ የሚለው ስለምን ተውኸኝ የሚለውን ከ penal substitution ጋር attach አድርግና አስረዳን። ሀሳብ እየሰጠን እሱ ላይ ስለነበር በረከትን ላግዘው ብዬ ነው።
እሺ እሺ አዎ እና እሺ thank
ጥሩ ነው፣ ጥሩ ነው።
እሺ፣ እንደ አጠቃላይ አሁን እሱን ካወራን ዘንድ አሁን ሞዴሎች ላይ ነው። ስለዚህ ሞዴል ላይ እንደ ሞዴል ነው የምንወስደው። የተሻለ ሞዴልን ግን እኔ personally እንደ ፕሮቴስታንትም penal substitution ብዬ አምናለሁ። እና እዚህ ክፍል ላይ አሁን የተነሳው ከ Trinity ጋር የተገናኘው ነገር ምናልባት ብዙ ጊዜ እንደዚህ ነገር የእናንተን ክርክርና argument እውነት ለመናገር በመጽሐፍ ደረጃ አንብቤ አላውቅም። ግን እኛ ጋር ሊበራሎች የሚባሉ አሉና ሊበራሎች አንዱ የሚያነሱት ነገር ምንድን ነው? በ Trinity መካከል መከፋፈልን ይፈጥራል፣ አብን ቁጡ ማድረግ ነው፣ ወልድን ብቻ አፍቃሪ አድርጎ ማቅረብ ነው የሚል አይነት ነገር ያቀርባሉ። ይሄ ሲመስለኝ በ Western ዓለም ውስጥ ያለውን የ Trinity understanding አለመረዳት ይመስለኛል። ግን ምንድነው በእኛ አስተምህሮ Trinity inseparability of operation የምንል ነገር አለን። ማለትም በ ad extra በውጫዊ የስላሴ አስተምህሮ inseparable operation አለ። ምን ማለት ነው? አብ ወልድና መንፈስ ቅዱስ አንድ action ያለው፣ አንድ ፍቃድ ነው ያለው። አብ ወልድ መንፈስ ቅዱስ ሶስቱ አካላት አንዱን action ያደርጋሉ። ስለዚህ አንድ action በአንድ አካል ብቻ independently አይሰራም።
በፈቃድ እኛም ጋር ተመሳሳይ ነው።
የውጫዊ ኦፕሬሽን
የፈቃድ ልዩነት የለም እኛም ጋር ይኸው ነው።
አንድ ፍቃድ አለ፣ አንድ action አለ። ያን action ደግሞ የሚደረገው በሶስቱ አካላት ድርጊት ማለት ነው።
Action ግን ምን ማለት ነው? Okay፣ ፈቃድ የሚለውን እሺ ያዘው። Okay። Action ለአካል ነው የምትሰጠው ማለት ነው። Action ን ለአካል ነው የምትሰጠው እንጂ ድርጊት ከሆነ ማለት ለምሳሌ መሞት፣ መወለድ፣ መጠመቅ የወልድ ነው አይደለ? ማለት መወለድ በስላሴ ዘንድ መወለድ በግብር ነው እኛ እንግዲህ የምንረዳው ይሄን action ካልከው ምናልባት የሚመሳሰል ከሆነ ልውሰድ።
እሷን
ያ
እስቲ ትንሽ ላብራራና ምናልባት gap ኦችን ካለው በመሃላችን ልዩነቶች ካሉ እዛ ላይ raise ቢያደርጉ ደስ ይለኛል። እና ምንድን ነው የመጀመሪያ point፣ የትኛውም action ሲደረግ በሶስቱ አካላት ነው የሚሰራ። ስለዚህ independence የሚባል የለም። ወልድ በራሱ የሚሰራ የለም። አብ በራሱ የሚሰራ የለም። መንፈስ ቅዱስ በራሱ የሚሰራ የለም። ምክንያቱም በውጫዊ የስላሴ ግብር ad extra ማለት ነው ኦፕሬሽን ሁሌ inseparable ነው፣ inseparable ነው። ስለዚህ አሁን ለምሳሌ ክርስቶስ incarnate አድርጓል። Incarnate አደረገ ማለት incarnation የወልድ ነው ብቻ አይደለም፣ የአብም የወልድም መንፈስ ቅዱስ ነው። ነገር ግን inseparability of operation ን እንደተቀበልን appropriation ደግሞ ምንለው ወይም ደግሞ asymmetrical relation ደግሞ ከአካላት origin ተነስተን እንሰጣለን። ለምሳሌ በአካላት origin አብ ሁሌ source ነው፣ ማለትም ወልድና መንፈስ ቅዱስን ያስገኘ ነው፣ ወይም ደግሞ ወልድን የወለደ ነው፣ መንፈስ ቅዱስን proceed ያደረገ ነው ብለን እናምናለን። ወልድ ደግሞ generation
ሸልፈኛ ይሄ የታወቀ በምስራቃውያን በምዕራባውያን የሚባል አስተምህሮ አይደለም። ስላሴ በግብር በፈቃድ አንድ ናቸው የሚለው መሰረታዊ የክርስትና አስተምህሮ ነው። እሱ አይደለም የሚያለያየው። አሁን እኛም እኮ ይሄኛውን ትምህርት የምንቃወምበት ያንን ይቃወማል። የ penal substitution የስላሴን አንድነት፣ የፈቃድ አንድነት፣ የስላሴን የህልውና አንድነት የሚቃወም ነው የሚል ትምህርት ስላለው ነው፣ ወደዚያ የሚያስተረጉም ትምህርት ስላለው ነው የተቃወምነው እንጂ በዚህ ላይ እኮ የምንለያየው አይደለም። በማብራራት ብዙ ጊዜ እንዳንወስድ ነው። ግን አሁን ትልቁ ጥያቄ አብ ቁጡ ሆኖ ተቆጥቶ በሰው ልጆች ላይ የአብን ቁጣ ወልድ በመስቀል ላይ ተቀብሎ ቁጣው በወልድ ላይ አርፎ ይሄ ቁጣ ደግሞ አብና ወልድን እስኪያለያይ ማለት የሰው ልጅ ፍርዱ ሞት የነፍስ ሞት ብቻ አይደለም፣ የስጋ ሞት ብቻ አይደለም፣ የነፍስ ሞትም ነው አይደለም፣ ከእግዚአብሔር መለየትም ነው consequence ኡ የኃጢአት ማለት ነው።
እሺ ወደ ጉዳይ እሺ
እሱን ሁሉ ወልድ በመስቀል ላይ ተቀብሏል ካል ይሄ ነገር fiction ካልሆነ real ከሆነ በወልድና በአብ መካከል መለያየት እንዴት አይኖርም? በቀጭና በተቀጭ መካከል፣ በተቆጣ አካልና ቁጣውን በሚያበርድ አካል መካከል አንድነት አለ። ለምሳሌ ወልድ በመስቀል ላይ እየተቀጣ ነው፣ አብ እየቀጣ ነው። ስለዚህ እዚህ ላይ እንዴት አልተለያዩም? ለምሳሌ ቀጭና ተቀጭ እንዴት አንድ አይነት ይሆናል? እንዴት አንድ ስራ እየሰራ ነው ይባላል?
እሱን ያብራራውኝ ነበር። እና ምንድነው እሱን ከያዝንም በኋላ እኛ ምንድነው appropriation ደግሞ ምንል አለን። ሶስቱ አካላት ከ begottenness፣ ከ generation እና ከ procession ኣቸው የተነሳ asymmetrical የሆነ relation አላቸው። ሶስቱ person ደግሞ distinctive የሆነ role ወይም ደግሞ appropriation እንላለን። በካቶሊክም በፕሮቴስታንትም የታመነ ትምህርት ነው እኛ ጋር ያለው። Appropriation ምንድን ነው? ለምሳሌ አብ relation ኑ አባት ከመሆኑ የተነሳ መልአክ ነው፣ ወልድ ደግሞ መላክ ነው። ስለዚህ ለአንዱ subject የሆነው ለሌላ ደግሞ object የሚሆን፣ ለምሳሌ በመላክና በመላክ ውስጥ subject ና object ወይም ደግሞ action ኑን perform የሚያደርግና የ action ኑ ደግሞ perform የሚደረግበት አካል ይኖራል ማለት ነው። ስለዚህ መላክና መላክ ውስጥ አብ ላኪ ነው፣ subject ኡን ለሱ እንሰጣለን። ወልድ ደግሞ object ነው፣ ለሱ እንሰጣለን። ይሄ ምንድን ነው? የግብር መለያየት ወይ ምንድን ነው? የኦፕሬሽን መለያየት ሳይሆን የ appropriation ጉዳይ ነው። የ appropriation ለሶስቱ አካላት የሚሰጥ የራሳቸው፣ ለምሳሌ ስጋን የለበሰ የሞተ ሁለተኛ አካል ብቻ ነው። መንፈስ ቅዱስ አልሞተም፣ አብ አልሞተም። ይሄ በምን መንገድ ነው ተለያዩ ሲባል አልተለያዩም።
በነገራችን ላይ መላክ የአብ ስራ ብቻ አይደለም አይደል? መንፈሱ ላከኝም ስለሚል ማለት ነው።
አይ መላክን normally እዛ ላይ ትንሽ ከፍሎኬ ከብዙ ሀሳብ ጋር ስለሚገናኝ ግን እንደ ጠቅላላ አድርገን ስናየው በእኛ መላክ የአብ ምክንያቱም የወላጅ የአባት ብለን ነው የምናምነው። ግን አሉ አንዳንድ ክፍሎች ሀሳቦች ሊነሱባቸው ቢችለው እንደ ኢሳይያስ 48 አይነቱ፣ ግን እንደ አጠቃላይ የሚታመነው አብ ላኪ እና ወልድ ተላኪ subject እና object ኡን ለማሳየት ነው። ሌሎቹ እንዳለ ነው። አሁን እርስዎ ያነሱትም ሀሳብ ይኖራል ምናልባት የክርክር ወይም ደግሞ የውይይት ሀሳብ ሊሆን የሚችል ማለት ነው። ግን እንደ አጠቃላይ እሱ subject እና object ኡን ከተያዘልን እና appropriation ኑ ለሶስቱ አካላት distinct የሆነ appropriation አለ ካልን ወልድ ደግሞ incarnate አረገ፣ ስጋ ለበሰ፣ መጣ። ከዛ በኋላ መከራን ተቀበለ። መከራ መቀበል ሞተ፣ ተሰቀለ። እነዚህ ነገሮችን ስንል spiritual ሊሆን ይችላል። ምክንያቱም ሁሉን ነገሮችን ነው እኛ የምናነሳ። Emotional አለ፣ spiritual አለ፣ physical አለ። እነዚህን ሁሉ experience አድርጓል ብለን እናምናለን። በስጋ አድርጎ በመንፈሱ ያልሆነ የለም። ቀጥሎ ደግሞ Even social ም ብዙ ጊዜ አራት experience ነገሮች እንዳደረገ እናምናለን። Physical experience፣ emotional experience በመከራም ጊዜ ማለት ነው፣ በመስቀሉም ጊዜ spiritual experience ጭምር። ስለዚህ ይህንን ነገር ማድረጉ appropriate በሆነ distinct በሆነ አካሉና እንጂ ምንም ከአብና ከመንፈስ ቅዱስ የመለየት የመቆረጥ ስላሴን ሁለት አካል የማድረግ ጉዳይ አይደለም። በተሰጠው አካል አማካኝነት ነው።
ግን እኮ ይኸውልህ አብ ላኪ ወልድ ተላኪ ሲሆን ወልድ ለምሳሌ ተላከ ሲባል ከአባቱ ተለይቶ አይደለም የተላከው አይደል?
ትክክል።
ጌታ በምድር ላይ በሚያስተምርበት ዘመን ሁሉ አባቴ ከኔ ጋር ነው፣ የአባቴን ፈቃድ ነው የምፈጽመው እያለ ሁሉን ነገር ከአባቱ ጋር እያገናኘ አንድ በእርሱ ፈቃድ በፈቃድ አንድነት የሚሰራ ስራ እንደሆነ ነው።
ነው። ግን
እንደውም እኮ አባቴ ከኔ ጋር ነው ብቻዬን አይደለሁም እያለ ደጋግሞ ይናገር ነበረ። በጣም high theology ደግሞ ስንወስደው ከመንበሩ ሳይወርድ ነው ክርስቶስ ሰው የሆነው፣ ከአብ ከመንፈስ ቅዱስ ሳይለይ፣ ከጌትነቱ ሳይለይ፣ ከአምላክነቱ ሳይለይ፣ ከዛ ከስላሴ ህብረት አንድነት ሳይለይ ነው የመጣው። በመላክ ውስጥ መለያየት የለም ማለት ነው።
ትክክል ነው።
መስቀሉ ላይ ግን አሁን ይሄ አምላኬ አምላኬ ለምን ተውከኝ የሚለው መለያየት ነው ከተባለ ከመላክ ጋር በንጽጽር የሚቀርብ አይደለም። አሁን መላክ መላክ ሳይሆን መለያየቱም መጣ ማለት ነው።
ምናልባት እዚች ጋር መለያየት የሚሉት እርስዎ ያብራሩልኛል።
Wrong parallel ምንድን ነው ይሄ fallacy እንዳይሆን ነው።
ምንድነው እኛውን መነጣጠል የሚባል ነገር የለም። Perichoresis የሚባል ትምህርት አለን። ጌታችን ኢየሱስ ክርስቶስ በዮሐንስ 14:10 ላይ እንደተናገረው አብ በወልድ ውስጥ ይኖራል፣ ወልድ በአብ ውስጥ ይኖራል። ወልድ የሚያደርገው የአብን ነው። አብ ከአብ የተለየ ስራ አያደርግም። እርስ በርሳቸው የሚኖሩ ነው። በአብ ውስጥ ወልድ አለ፣ ወልድ ውስጥ አብ አለ። ይሄ perichoresis እንለዋለን። አካላቶቹ እርስ በርሳቸው አንዱ በአንዱ ውስጥ በምላት የመኖር ነገር ነው።
እሱ የተቋረጠበት ጊዜ ነበር።
ስለዚህ የለም እንደዛ የለም።
መስቀል ላይ እሱ ካልተቋረጠ ታዲያ ተለያይቷል እንዴት ይባላል?
አይ አሁን ምንድን ነው ምናልባት እዚህ ላይ የመስቀሉን አንደኛ ተለያይቷል ማለት ምንድን ነው? ለምሳሌ እርስዎ አሁን ያነሱት ክፍል ምንድን ነው? Forsaken ወይም ደግሞ ለምን ተውከኝ የተባለው ነገር ምንድን ነው ከተባለ መጽሐፍ ቅዱስ በግልጽ እንዳስቀመጠው የእግዚአብሔር ፍቃድ ይፈጸም ዘንድ ወይም ደግሞ ኢሳይያስ 53 ላይ the suffering servant ከጮኸው ጩኸት ውስጥ አንዱ ምንድን ነው? እግዚአብሔር በደዌው ያደቀው ዘንድ ፈቀደ። ስለዚህ በደዌው መመታት አለበት ወይም ደግሞ crush መደረግ አለበት የሰዎችን ኃጢአትና በደል ስለተሸከመ። መተው ማለት መነጠል ሳይሆን እንዲያልፍ ፍቃዱ እንዲፈጸም የማድረግ ጉዳይ ነው። ስለዚህ ፍቃዱ ደግሞ
እሺ ጥሩ፣ አሁን ጥሩ መጣ። እንደሱ ከሆነ ይሄ አምላኬ አምላኬ ለምን ተውከኝ የሚለው አብ ወልድ መከራ እንዲቀበል መፍቀዱን ነው ማለት ነው አይደል?
በትክክል።
አሁን እንደሱ የሁሉም የኦርቶዶክሳውያንም አስተምህሮ ነው። ያለ አብ ፈቃድ ወልድ መከራ አልተቀበለም። ልዩነቱ የሚመጣው ችግሩ የሚመጣው መከራ እንዲቀበል ፈቅዷል ብቻ ሳይሆን አብ የወልድ ቀጭ ነበር የሚለው አንደኛ በመስቀል ላይ as object of punishment ማለት ቀጥታ ወልድን አብ እየቀጣ ነበረ። የሰው ልጆችን መከራ ተሸከመ፣ ሞት ተቀበለ፣ መከራ ተቀበለ። ስለኛ ቅድም መጋቢ ያነሱት ስለኛ መከራ ተቀበለ፣ ስለኛ ሞተ፣ ስለኛ ተገረፈ የሚለው ሳይሆን አብ ግን ወልድን በመስቀል ላይ እየቀጣ ነበረ personally ማለት ነው የሚለው አንደኛ። ሁለተኛ መከራ እንዲቀበል ፈቀደ ከሚለው አልፎ የሰዎች ከእግዚአብሔር ተለይተን ስለነበረ፣ ከእግዚአብሔር ህብረት ተለይተን ስለነበረ እሱን ቅጣት ለመክፈል ወልድ በዚያ ሰዓት ከአብ ተለይቷል የሚለውን አስተምህሮ ነው እኛ የምንቃወመው። እሱን አንተ ትቃወማለህ?
ምናልባት መምህር በረከት penal substitution ላይ ይኸውልዎት፣ ምናልባት ብዙ ጊዜ penal substitution ላይ እውነት ለመናገር ብዙ ብዙ ጊዜ ስሰማ misrepresentation ኦቹን ትንሽ ማየቱ ይኖራል እንጂ አሁን አብና ወልድ ተለያይተዋል አይነት ሳይሆን ምንድነው ክርስቶስ እውነትም object ማለት የ punishment ኡ object ሆኗል።
Like spiritual death ማለት ነው።
የሆነበት ምክንያት ግን በመለየት ሳይሆን የሰዎችን ኃጢአትና ምክንያቱም የእኛን ኃጢአት የእኛን በደል እግዚአብሔር በእርሱ ላይ አኑሮታል።
በእርሱ ላይ ስላኖረ በእኛ ፋንታ ሆኖ ያን ነገር ተቀብሏል። ሲያደርግ ግን አንዱ ፈቅዶ አንዱ ሳይፈቅድ ቀርቶ ሳይሆን አንድ ፍቃድ ነው ያለው። እንዴት ሆኖ ነው ስላሴ ውስጥ አንዱ ሳይፈቅድ አንዱ እንደዛ የሚባል የለም።
ቆይ ሸልፈኛው ቀጥታ ለመነጋገር ማለት ነው።
አንድ ፍቃድ ነው ያለው። እሺ።
አብ ወልድን በመስቀል ላይ እየቀጣው ነበረ?
አዎ፣ ቅጣቱ ምንድን ነው? ቅጣት ተቀጥቷል። ወልድ ተቀጥቷል።
No, አብ እየቀጣው ነበር ወይ ወልድን?
ወልድ አሁን እሱን የቅድሙን appropriation ነው። ይቅርታ መምህር በረከት፣ appropriation ምንድን ነው?
No፣ አይ መጀመሪያ ነው አይደለም በላ። ነው አይደለም ካልክ በኋላ ማብራራት ትችላለህ።
እሺ፣ ወልድ ተቀጥቷል።
አብ እየቀጣው ነበረ።
Recipient ኡ ደግሞ አብ ነው። ትክክል።
ስለዚህ አብ በመስቀል ላይ ወልድን እየቀጣ ነበረ።
አዎ፣ አሁን ይህንን እሺ ላብራራ። አሁን ምንድን ነው ያልን ያለ ነው? ቅድም appropriation ብለናል። አንዱ recipient ነው፣ አንዱ አድራጊ ነው ብለናል። ስለዚህ አሁን ምንድን ነው ይሄ አንድ ፍቃድ ነው ያለው፣ ሰው ማዳን ነው። ሰው ማዳን ውስጥ ደግሞ voluntarily ወልድ submit አድርጓል፣ ስጋን incarnate አድርጓል፣ ስጋን ለብሶ መጥቷል። ስለዚህ የሰዎችን በደል እንዲሸከም የአብም የወልድም የመንፈስ ቅዱስም ፍቃድ ነው። በዚህ ውስጥ ግን ምንድን ነው የቀረበበት role ኡ በመስቀል ላይ የቀረበው ነገር ምንድን ነው? መስቀል ላይ ብቻም ሳይሆን እንደ አጠቃላይ ጌታችን ኢየሱስ ክርስቶስ ከመጣ ጀምሮ አብ ሁሌ monarchy of the Father የሚባለው ምናልባት አላቅም፣ እናንተ ጋር አለ የለም የሚለውን አላቅም፣ ግን እንደ አጠቃላይ አብ የሁሉ ነገር source ነው። የሁሉ ነገር source ነው ማለት ነው ማለት ነው።
የሁሉም ነገር source ነው። አብ የፍቅርም source ነው። አብ የፍትህም source ነው።
ትክክል።
Source ነቱ ችግር የለውም።
አዎ
ግን እሺ ከዚህ ተነስቼ አንድ ጥያቄ ልጠይቅ። More እንትን ማፍጠን ስላለብን ነው። ያው የቲክቶክ ብዙ ሰው ሲወጣ ስለሚገባ ረዥም የሆነ ውይይት ማድረግ ስለማይፈቅድ ነው platform ኡ እንደምታውቀው ማለት ነው።
ችግር የለውም።
አዎ፣ ስለዚህ አብ በመስቀል ላይ ወልድን እየቀጣ ነበረ ካል ቅጣቱ እስከሚፈጸም ድረስ፣ ቅጣቱ እስከሚነሳ ድረስ ኃጢአት ይቅር አልተባለም ማለት ነው አይደል?
የኃጢአት ይቅርታ ማለት የኃጢአት ይቅርታ እንግዲህ ደሙ ሲፈስ ነው የኃጢአት ይቅርታ። የአዲሱ ኪዳኑ ተከፈተ የምንለው በክርስቶስ ደም ሲፈስ ነው።
እሺ ጌታችን ለምንድን ነው ታዲያ በምድር ላይ ሲመላለስ ኃጢአታችሁ ይቅር ተብሎላቸዋል እያለ ኃጢአት ይቅር ይል ነበር? እንዲሁም እኮ ሲቃወሙት የሰው ልጅ በምድር ላይ ኃጢአትን ይቅር ለማለት ስልጣን አለው ብሎ መልሷል አይደል?
ትክክል። አዎ።
ስለዚህ ደም ከመስቀሉ በፊት ኃጢአትን ይቅር እያለ ነበረ።
ምናልባት
እንዴት ይቅር ሊል ቻለ?
ትክክል። አዎ። ቅድም ምናልባት እንዳልኩት ብዙ ሀሳቦችን ስላነሱ እዛ ላይ አልሄድኩኝም እንጂ penal substitution በጭራሽ መስቀል ላይ የሚል የለውም ትምህርቱ፣ እንደዛ የሚባል ትምህርት የለውም። Active እና passive obedience የሚባል አለ። Active obedience ማለት ከ incarnation ኑ ጀምሮ ያለ ነው። Passive obedience ን ብቻ ነው መስቀል ላይ የምናደርገው። ስለዚህ አንድ ሰው ስለ penal substitution ለመቀበል passive obedience ን ብቻ መቀበል ወይም ደግሞ መስቀል ላይ የተቀጣው መከራን ተቀበለ ብቻም ሳይሆን አጠቃላይ ከ incarnation ጀምሮ ያለው ነገሮች ሁሉ ለእኛ ቤዛችን ነው፣ ለእኛ ምትካዊ ጽድቃችን ተደርጎ ተቆጥሮልናል ብለን ነው የምናምነው። ስለዚህ እርስዎ ቅድም መስቀል ላይ ያሉትን ነገር resurrection ንም ምናምን ያሉት ነገር አይ አይደለም። እስከ ዛሬ ነገሮች ያሉት ኢየሱስ ክርስቶስ በሶስቱም office ኦች ማለትም በነቢይ፣ በሊቀ ክህነትና በንግስና ያለው ነገሮች ሁሉ ወደ ለእኛ የተቆጠሩልንና redemptive benefit ኦች ናቸው ብለን እናምናለን። ስለዚህ መስቀል የሚለው ነገር penal
ስለዚህ አንተ ጌታ የሰው ልጆች ኃጢአት ተሸክሞ ወደ መስቀል የወጣበት በምሴተ ሐሙስ ማታ ጽዋዎች ጽዋ ከኔ ትለፍ ያለበት በዚያ ሰዓት የሰው ልጆችን ተሸክሞ በመስቀል ላይ ወጣ። ከዚያ ሰዓት ጀምሮ አብ ወልድን እየቀጣው ነበረ የሚለውን አስተምህሮ አትቀበልም ማለት ነው። ከዚያ በፊትም እየተቀጣ ነበር ማለት ነው አይደል? በአጠቃላይ በስጋዊው በአጠቃላይ።
መምህርዬ ምናልባት misrepresent እንዳያደርጉኝ ያልኩ ያለሁት ምንድን ነው፣ penal substitution active obedience እና passive obedience ነው ብለናል።
No አይደለም።
Active obedience
አይ እንደሱ እኮ አይደለም። ደም ሳይፈስ ስርየት የለም አልከኝ አይደል? ክርስቶስ ከዛ
የአዲሱ ኪዳን እኮ መጀመሪያ ነው inauguration ኑን ያወራሁኝ። የ new covenant inauguration በክርስቶስ ደም የተደረገ ነው አልኩኝ።
አዎ። ስለ እኔ ደግሞ ጥያቄ ደም ሳይፈስ እኮ
ግን penal
Inauguration አይሆንም፣ እሱ ፍጻሜው ነው ሊሆን ተፈጸመ ያለው እኮ እሱን ነው ማለት እንጂ inauguration ማለት መጀመሪያው incarnation ነው፣ እሱን እናምናለን ስላልክ ማለት ነው። ከ incarnation የሚጀምር ከሆነ inaugurate የተደረገው ያኔ ነው። In fact በተስፋ ጀምሮ ነው እኛ የምንለው። ለማንኛውም ቀጥል እስኪ።
እሺ መምህር ምን እያሉ ነበር? መምህር በረከት።
የኃጢአት ቅጣት በመስቀል ላይ ከሆነ የተፈጸመው፣ ኃጢአት ደግሞ ሳይቀጣ ይቅር የማይባል ከሆነ ጌታችን በምድር ላይ ሲመላለስ ለምንድን ነው ኃጢአትን ይቅር ይል የነበረው የሚል ነው ጥያቄ።
ምናልባት
ከዛ በፊት፣ ከመስቀሉ በፊት።
እሺ፣ ምናልባት ከመስቀሉ በፊት ያለው እኛ normally የክርስቶስ ኢየሱስ ክርስቶስ ይቅር ብያቸዋለሁ ሲላቸው የነበረው በግለሰብ ደረጃ ነው። በግለሰብ ደረጃ ነው።
ኃጢአት ይቅር ተብሎልሃል ነው ሲል የነበረ። እንደውም እኮ አምላክ ነው ኃጢአትን ይቅር የሚል ብለው አይሁድ ተቆጡ።
ትክክል። አሁን በግለሰብ አይደለም፣ እነሱን በግለሰብ እና ቀጥሎ ደግሞ ያለውን authority ለእግዚአብሔር ልጅ በሰማይም በምድርም ኃጢአትን ይቅር የማለትን ስልጣን እንዳለው exercise ያደረገበት ነው አይደለም የሚያወሩ።
አዎ እኮ እሱን እንዴት አደረገ ነው። ኃጢአት ሳይቀጣ ደም ሳይፈስ እንዴት ሆነ እሱ? በእናንተ በ penal substitution አስተምሮ ከሆነ ኃጢአትን ይቅር
እንደዛም ከሆነ እኮ የኔ argument active ን ጭምር እየጨመርኩኝ እኮ ነው መምህርዬ። Active obedience ም ጭምር ነው ማለት passive obedience ብቻ ነው መስቀል ላይ የተደረገው።
No, አይደለም። Obedience ቅጣት ነው እንዴ?
እርሱን እኮ ነው ምንድነው ያልኩኝ መከራ መቀበልን voluntarily ነው ያደረገው። Voluntarily ነው የተቀጣው፣ voluntarily ነው።
No, አይደለም። ከዚያ በፊት መታዘዙ ቅጣት ነው እያልከኝ ነው? Obedience ኡ?
አዎ፣ እሱን እኮ ነው ጌታችን ኢየሱስ ክርስቶስ የተቀበላቸውና ያለፈባቸው መንገዶች ሁሉ መታዘዙ ለእኛ ድነት ነው ሁሉ ነገር የተደረገው።
ቅጣት ነው ግን?
ስለዚህ አሁን
መታዘዙ ቅጣት ነው?
እኛም ቅጣትማ የሚጀምረው incarnation ላይ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እንደጀመረው የባሪያን መልክ መያዙ፣ ራሱን ባዶ ማድረጉ፣ ስጋ መጨመሩ ራሱ ቅጣት ነው። ቅጣት ነው ማለት ምንድነው? Voluntarily የተቀበለ ለድነታችን የሚቆጠርልን ነገር ነው። ስለዚህ empty ከሆነበት ወይም ደግሞ በአምላክ መልክ
No, አይ እንትን አይደለም። Incarnation ራሱ ቅጣት ነው ማለት ነው። ስለዚህ
ቅጣትን እርሶ እኮ የወሰዱት መሰሎት መምህርዬ፣ ቅጣት እርሶ የወሰዱት
ለእኔ obedience ቅጣት ሳይሆን ፍቅር ነው። ነገራችን ላይ ክርስቶስ ታዛዥ ነው። ለአባቴ የአባቴን ቃል እፈጽማለሁ፣ የአባቴ ያዘዘኝን አድርጋለሁ እያለ የሰራው ስራ የአባቱን ፍቅር የሚገልጽ፣ ለእኛም አርአያ የሚሆን፣ የእሱን መንገድ እንድንከተል የሚያነሳሳ የጽድቅና የፍቅር መንገድ ነው እንጂ ቅጣት አይደለም። Obedience ቅጣት አይደለም።
ከዛ ነው የአዳምን አለመታዘዝ በክርስቶስ መታዘዝ የመለሰው ማለት ነው።
ምናልባት መምህር እኛ ጋር
In fact basically የ penal substitution ትልቁ ችግሩ substitutionary atonement ከሚለውም ጋር የሚጋጨው ማለት በእኛ ምትክ የእኛን ኃጢአት የምንለው ማለት ስለኛ መከራ ተቀበለ ሁላችን የምንቀበለው ነገር ነው። ግን key word አለ እዚህ ጋር፣ ማለት አንድ ቁልፍ የሆነ ሀሳብ አለ። ያ ቁልፍ የሆነው ሀሳብ ምንድን ነው? ቅጣት ነው ወይ ማን ነው penalty ነው ወይ ነው። Penal የሚለው ነው። አሁን penal የሚለው ሲመጣ ነው ሌላ ቀጪ ተቀጪ የሚለው ቅድም object subject እያልክ ለማብራራት የሞከርከው ውስጥ የሚከተል ማለት ነው እንጂ ስለኛማ ቦታ ስለኛ መከራ መቀበሉ ምንም እዚህ ጋር እኮ መጽሐፍት ሁሉ የሚያወሩት ስለዚሁ ነው።
አዎ፣ ግን የክርስቶስ መታዘዝ ቅጣት አይደለም። መታዘዝ ቅጣት አይደለም። እግዚአብሔር መታዘዝ ቅጣት ሊሆን አይችልም።
እሺ፣ ምናልባት መምህሬ እዚህ ጋር አንደኛ እንዳልኳችሁ ብዙ በጣም ማለት ብዙ ሀሳቦችን ቀድመን ማጥራት የሚኖርብን ነገር አለ። ለምሳሌ እርስዎ ሲያወሩም የነበረው ፍቅርና ቁጣን ለያይተው ነው። እኛ ጋር divine simplicity የሚባል አለ። እግዚአብሔር attribute አይለይም። ፍቅሩ ከቁጣው፣ ቁጣው ከጽድቁ፣ ፍትሐዊነቱ ከ mercy የሚለይ ነገር የለም። እግዚአብሔር እኛ ጋር essential
ምን ማለት ነው?
እና energy የሚባል
አይለያዩም ማለት ምን ማለት ነው? አይለያዩም ማለት ምን ማለት ነው? ለምሳሌ ቁጣና ፍቅርን ሳትለያይ እንዴት አድርገህ ነው?
ማለት ምን የሚል
እስኪ ምን ማለት ነው? ሁለት ቁጣና ፍቅር አይለያይም ማለት?
ቁጣና ፍቅር አይለያይም ማለት
አብ ወልድን በመስቀል ላይ ሲቀጣው እየወደደው ነበር ማለት ነው።
እሺ፣ አሁን ወልድ ሲቀጣ ፍቅሩን ነው የገለጠ ያለው። ምንድን ነው ከተባለ እኛን ለማዳን ነው የተደረገ ያለው።
Okay።
እኛ መዳን አለብን። እኛ ደግሞ የምንድነው ወልድ በእኛ ፋንታ ሆኖ ደዌያችን መቀበል አለበት፣ ህመማችን
መከራ ሲቀበል ነው እንጂ ሲቀጣ አይደለም ነው።
ምን አሉኝ መምህሬ?
እኛ የምንድነው ወልድ በእኛ ቦታ መከራ ስለተቀበለ ነው እንጂ የዳን ነው ስለተቀጣ አይደለም ነው basic argument ኡ።
አይ
አንተ ስለተቀጣ ነው ነው እያልክ ያለው።
ሁለቱም ምንም የሚለያዩ ነገሮች እኮ አይደሉም እኮ ነው። መታዘዙ፣ መከራ መቀበሉ፣ መቀጣቱ ሁሉ የመጨረሻ ላይ ድነትን ማምጣትና voluntarily የገባበት ነው እያልኩ ያለ ነው። ስለዚህ መታዘዙ ከመቀጣት የተለየ ነገር አይደለም። ሲቀጣም የታዘዘ እኮ ነው። መቀጣቱ መታዘዝን ነው፣ የተለየ ነገር አይደለም።
አዎ፣ ግን የክርስቶስ
Okay።
ስለዚህ
ቀሲስ እሺ፣ ቀሲስ ሀሳብ መስጠት ይፈልጋሉ መሰለኝ።
በረከት ምናልባት እንዳይረዝም የኛው ክርክር ሌሎችም ርዕሶች ስላሉ ጠቅለል እናድርገው። ግን አንድ ጥያቄ ያለኝ ሽንፈኛው ጥሩ።
አንድ ጥያቄ ግን ማንሳት እፈልጋለሁ አረጋ እዚህ ላይ።
እሺ።
ወንድሜ፣ ክርስቶስ ስለ ሰው ልጆች ኃጢአት በመስቀል ላይ ተቀጥቷል፣ ዋጋ ከፍሏል። የሰው ልጆች ቅጣት ሁሉ በክርስቶስ ተወግዷል ብለህ ታምናለህ አይደል?
በትክክል አዎ።
እንደዛ ከሆነ ታዲያ ሰው ለምንድን ነው አሁን የሚኮነነው? ሁለተኛ ቅጣት ለምን ይቀጣል በሲኦል ደግሞ ሰው?
በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን የዘላለም ሕይወት የለውም። የእግዚአብሔር ቁጣ በእርሱ ላይ ይኖራል ተብሏል። ስለዚህ ከዛ ቁጣ ወደ ሕይወት ለማምለጥ በክርስቶስ ማመን እና ክርስቶስን መቀበል ማለት እሱ እንዳለ ሆኖ ማለት ነው። መቀበል ማለት ምን ማለት ነው የሚለው እንዳለ ሆኖ እ?
አለማመንም እኮ ኃጢአት ነው አይደል? አለማመንም ኃጢአት ነው አይደል?
ትክክል አዎ።
እና ላለማመን ዋጋ አልከፈለም ክርስቶስ? ላለማመናችን ቅጣት አልተቀበለም?
ጥሩ ጥያቄ ነው የጠየቁኝ። ግን አሁን እዚህ እኔ Reformed ስለሆንኩኝ ለዚህ ለእርስዎ መመለስ እችላለሁ። ግን ለጊዜው ክርክራችንም ወደ ሌላ እንዳይሄድ ስለምፈልግ እና ጠቅለል ያለ አይነት point ላይ ብቻም ስለሆነ ለማውራት የመጣሁት፣ ግን እንደ አጠቃላይ ወደ እግዚአብሔር ክርስቶስ ተቀጥቷል፣ መከራን ተቀብሏል፣ ታዟል፣ መስቀል ላይ ለሰዎች ቤዛ ሆኗል። የሚያምኑ ሰዎች ወደ መንግስቱ ይመጣሉ አይነት ነገር በሚለው ብቻ ብንዘጋ ጥሩ ነው። ግን ሌሎቹ ይሰፋሉ። ግን የእርስዎ ጥያቄ ገብቶኛል። መመለስ የሚቻልባት መንገድ አለ እንደ አንድ Reformed አማኝ። ግን እሱ ብዙ
ብትመልሰው ጥሩ ነው።
አይ፣ እኔማ penal substitution ም specific ስለማደርገው ለእኔ ችግር የለውም። ግን እሱ ይቆያል ይቆያል።
መመለስ አልፈለግም። እሺ።
አይ፣ specific ስለማድረግ ማለት ነው ይታወቃል። Specific አድርጋለሁ ካልኩኝ ይታወቃል።
Actually general የሆነ ትምህርት እኮ የለም። ያው ፕሮቴስታንት እንደ denomination ኑ ይለያያል።
ትክክል። አዎ ይለያያል። ግን አንድ የምንሆንባቸው
ስለዚህ በ denomination ኑ መመለስ ትችላለህ።
አይ ምንም በቃ ብዙም ማለት የመጣሁትም አጠቃላይ penal substitution ን ማለት penal substitution በአጠቃላይ በሁሉም ፕሮቴስታንት ዘንድ የሚታመነውን ሀሳብ ብቻ share ለማድረግ ስለሆነ የኔን denomination ከምን
እሺ እዚህ ጋር ከነሳው ጋር የሚገናኝ እኔም ልጠይቅና የመጨረሻ ትወጣለህ እና አንዱ ልጠይቅ የነበረው አምላኬ አምላኬ ስለምን ተውኸኝ የሚለውን የሞትን በተመለከተ የመከራው የነበረው በስጋም በነፍስም ነው ብለሃል እና ያው ሞት እንደዛ ስለነበረ ሞት ስጋችን በመቃብር ነፍሳችን በሲኦል ይዞ የኖረበትን ስልጣን ነው ክርስቶስ የደመሰሰው። እና ክርስቶስ በነፍሱ በሲኦል ውስጥ tormented ሆኗል ብለህ ታምናለህ? Penal substitution እንደዛ አይነት እምነት እንዳለውም ይነገራል።
አይ penal substitution መስቀል አይ ወደ ሲኦል የሚሄድበት የለም። ወደ ሲኦል የሚሄድበት anguishment ኦቹ ሁሉ experience ያደረጋቸው መስቀል ላይ ተፈጸመ ብለዋል እና ወዛ ወደ ሲኦል የሚሄድበት ምንም ምክንያት የለም።
እኔም
Penal substitution ውስጥም እንደዛ ሳይሆን ምናልባት Word of Faith የሚባሉ በዘመኑ የተነሱ አንዳንድ የስህተት ትምህርት ብለን የምንጠራቸው በ evangelical ውስጥ ያሉ እነሱ
ግን በአካለ ነፍስ ሲኦል ሄዶ ነበረ ታውቃለህ። ለምንድን ነው የሄደው የሚለው ነው እንጂ ጥያቄው።
አዎ።
Okay።
ትክክል። Apostles' Creed ም ላይ ስላለ ምናምነው እሱ ስለሆነ በ Apostles' Creed ላይ ወደ ሲኦል ወርዷል ይላል።
እሺ። እሺ።
እዚህ ጋር አንድ
ግን መከራ ከመቀበሉ ከመስቀላት አንጻር
ሌሎቹ ሌሎቹ መምህራን ሀሳብ ይስጡና ወደ ሌላ መሄድ እንችላለን። በረከት በጣም ጎበዝ ነው ይሄ ጓደኛ፣ ይሄ ወዳጃችን ጥሩ at least እምነቱን በሚገባ መግለጽ ችሏል። ከባለፈው ሳምንት የተሻለ ሆኖ ነው ያገኘሁት። In fact ጥሩ።
ከዚህ ላይ ግን አንድ ወደ ቀሲስ ከመሄዳችን በፊት ወንድሜ penal substitution justice አለበት እና የሰው ልጅ ቅጣት የሰው ልጅ የወረደበትን ነገር ሁሉ reverse የሚያደርግ ከሆነ ክርስቶስ በስጋ ለስጋ ሞታችን በስጋ ከሞተ፣ በስጋ መከራ ከተቀበለ፣ በነፍሱ እንደዛ ብለህ የማታምን ከሆነ ትክክለኛ ቅጣት ተፈጽሟል፣ justice በትክክል ፍትህ በትክክል ተፈጽሟል ማለት እንዴት ይቻላል? እንዲሁም የሰው እኮ ዋናው ሞቱ የነፍስ ሞት ነው። ከስጋ ሞት የነፍስ ሞት ይበልጣልና በትክክል justice
ያ አሁንም የስጋ ሞትማ አሁንም እኮ አልቀረም እኮ፣ የስጋ ሞት አሁንም አልቀረም።
መምህር ያልገባኝም ማለት የነፍስ ምን ብዬ ነው ነፍስ ላይ ነፍስም experience አድርጓል እኮ ነው።
ዋናው ዋናው እሱ ነው።
ስቃዩና መከራ ጌተሰማኒ የሚነግረን ነገር physical ብቻም ሳይሆን የነፍስም anguishment ነው።
እኔም እዚህ ጋር ልጨምርልህ ሸልፈኝ
የነፍስም tormented መሆን ነው።
የነፍስ መከራ እኮ ከእግዚአብሔር፣ የነፍስ ሞት ከእግዚአብሔር መለየት ነው አይደል?
ስለዚህ ነፍስማ ትሞታለች እንደ የነፍስ immortality ነው claim የምናደርገው።
No፣ አይ ሁለተኛ ሞት ምንድን?
አትሞትም።
ለምሳሌ ሁለተኛው ሞት ምንድን ነው? በመጽሐፍ ቅዱስ የተገለጸው በራዕየ ዮሐንስ ላይ የመጀመሪያውን ትንሣኤ የተነሱ ሰዎች ሁለተኛው ሞት አይሞቱም ይላል አይደል? ሁለተኛው ሞት እኮ ማለት ከእግዚአብሔር መለየት ነው አይደለ? ከእኔ ሂዱ ተብሎ በሲኦል መኖር ነው። የነፍስ ህይወት እኮ
በሲኦል ውስጥ ነፍሱ ለምን logical የሚሆነው
ይኸውልህ፣ ህይወት ultimately ህይወት ማለት እግዚአብሔር ነው። ህይወት ultimately እግዚአብሔር ነው። ፍጥረታት ሁሉ ሕያው ነው የሚኖሩት በእግዚአብሔር ነው። ሰው ከእግዚአብሔር ሲለይ በነፍሱ ሞተ ይባላል። ነፍሱ existence ኧን አላጣችም፣ ግን ከህይወት ምንጭ ከእግዚአብሔር ስትለይ የነፍስ ሞት እሱ ነው። Existence ን ማጣት ሳይሆን ከእግዚአብሔር የመለየትን የሚያሳይ ነው። እና እሱ ሰዎች በሲኦል ውስጥ ሲኖሩ የሚያጋጥማቸው ዋነኛው
ነፍስማ በባህሪዋ የመዋት ማለት ህያዊት ነች፣ የማትሞት ነች። ነፍስ ሞት አንልም። In fact እሱን ነው ከእግዚአብሔር መለየቱን ነው የነፍስ ሞቷ ያልነው። ወይም ደግሞ የሲኦል tormentation የነበረውም ይሄ ነው። ማለት የፈለገውን ጽድቅ ቢኖር ከክርስቶስ ድነት በፊት የሰው ልጆች የሲኦልን tormentation አላመለጡም። ማለት ከእግዚአብሔር ተለይተው ነበር፣ ህብረት የላቸውም ነበር። በክርስቶስ የተመለሰው restore የተደረገው restorative ነው የምንለው restore የተደረገው ያ ህብረት ነው። ሰውና እግዚአብሔርን ሰውና መላእክት ሰባቱ አጽራራት የታረቁበት ነው የምንለው የክርስቶስ የማዳን ስራ ከዚህ የተነሳ ነው። እና ይሄንን በተመለከተ ነው ጥያቄ specifically የአንተ anguish ነው ብለዋል። በነፍስ የደረሰው ያማ still በስጋ እኮ ነው
እሱ የስጋን pain share ማድረግ ነው።
የምትለው ማለት Exactly ስጋና ነፍስ ለየብቻ የሚቀበሉት ነገር የለም።
አሀ ምናልባት የመምህር በረከት ጥያቄ የመምህር በረከት ጥያቄ logical የሚሆነው የአንተ doctrine ሲኦል ሄዶ suffer ሲያደርግ አይነት ነገር ነው መምህር ካልተሳሳትኩ።
ሰዎች ከእግዚአብሔር ለምሳሌ ሰዎች አንድ ነገር ልንገርህ።
እንደዛ ነው።
ለምሳሌ በብሉይ ኪዳን ሰዎች በኃጢአት ምክንያት መንፈስ ቅዱስ ከነሱ ተለይቶ ነበር አይደል? መንፈሴ በሰው ልጅ ላይ አይቆይም ብሎ እግዚአብሔር መንፈሱን ከሰው ልጆች አንስቷል አይደል?
Normally እኛ የብሉይ ኪዳንና የአዲስ ኪዳን ድነት ተመሳሳይ ነው ብለን በ essence ደረጃ ተመሳሳይ ስለምንል መንፈስ ቅዱስ ከአማኞችና ከቅዱሳን የራቀበት ወይም ደግሞ የጠፋበት ጊዜ አለ ብለን አናምንም። እሱ ትንሽ ሌላ ሀሳብ ነው የሚሆነው።
አሀ፣ በብሉይ ኪዳን መንፈስ ቅዱስ በሰው ልጆች ላይ ነበረ።
አዎ እንደዛ ብለን ነው እኛ ያለ መንፈስ ቅዱስ ሰው መዳን ስለማይችል ድነት ደግሞ በብሉይ ኪዳንም ያለ ነው ብለን ነው።
ስለዚህ ድነት ነበረ በብሉይ ኪዳን ማለት ነው።
በትክክል አዎ።
Okay ይሄ አዲስ
ወደ ሌላ ከመሄዳችን በፊት እዚህ ጋር አንድ ጥያቄ ልጠይቅ እኔ ያስገቡኝ።
በብሉይ ኪዳን ድነት ነበረ። እሺ፣ ቀሲስ ግቡ።
Okay። ማለት አሁን እኔ ከ Word of Faith አንጻር ለምንድን ነው የማትቀበለው ነው ሸልፈኛው። ምክንያቱም መታዘዝን አንተ ቅጣት ብለህ ነው የወሰድከው። በመታዘዝ የሆነ ቅጣት ነው ብለህ ነው የወሰድከው። እንግዲህ አዳም ስንል ስጋን ብቻ አይደለም እያልን ያለ ነው። እንግዲህ ሰው ስንል ነፍስንም ጭምር ነው አይደል? በዚህ እንስማማለን።
አዎ ስጋም ነፍስም ነው የሰው ልጅ።
አዎ፣ እንጂ ስጋ ብቻ አይደለም አይደል? ሰው ሲባል ነፍስም ጭምር ነው።
ትክክል። አዎ ስጋም ነፍስም ነው።
እና አዎ፣ አንድ አድርጎ ነው አይደለ? እግዚአብሔርን የበደለው አዳም በነፍሱም በስጋውም ነው አይደል የበደለው።
ትክክል። አዎ።
እሺ፣ የእግዚአብሔር በእናንተ አገላለጽ ቁጣው ርግማኑ ሁሉ የወረደው ለስጋው ብቻ ነው ወይስ ለነፍሱም ነው አዳም?
አዳምማ መቼ አዳም እኮ አለ ማለት ምናልባት የአዳም የመጀመሪያው አዳም ነው የኋለኛውን አዳም?
Okay፣ ለሰው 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 ግድ የለም፣ ለሰው በሰው ላይ የወረደው በስጋው ብቻ ላይ ነው፣ በሁለቱም ነው አይደል?
አዎ ሁለቱም ነው። አይ አይደለም። አዎ።
ስለዚህ የእኛን ቅጣት penal substitution የሚለው የእኛን ቅጣት ተቀጣ የሚል ከሆነ okay፣ በስጋው ብቻ ለምን suffer ያደርጋል? በነፍሱም suffer ያደርጋል ማለት ነው አይደል?
ትክክል። እሱንማ claim አድርጌያለሁ። በስጋ ብቻ አይደለም ክርስቶስ መከራን የተቀበለው የተሰቃየው በነፍሱም።
በነፍሱም መከራን ተቀብሏል። ከማ ከአጋንንት ማለት ከአጋንንት ነው።
በትክክል አዎ።
ከማን ነው የተቀበለው? አሁን በስጋ አይሁድ ነው መከራን የተቀበለው። በነፍሱስ ከማን ነው መከራን የተቀበለው?
ምናልባት አልገባኝም። ማለት ምንድነው መከራን ተቀበለ ማለት አንዱ ክርስቶስ ነው።
በስጋ እኮ በስጋ በመስቀል ላይ ነው አይደለ? በስጋው መቆረስ በደሙ መፍሰስ ነው አይደለ? ያዳነው ያ የሆነው በማን ነው ነው?
አዎ።
በአይሁድ አይደል የሆነ ያ?
አሀ እነማን ናቸው የተባበሩት? Of course አይሁዳውያን
እሺ የሲኦል
ካህናቶቹ እነ ጲላጦስ እነ ሄሮድስ አንድ።
Okay፣ የሲኦልንስ በማን ነው የተከናወነው? Suffering ኡ
ሲኦል ኢየሱስ ክርስቶስ ለመሰቃየት አልሄደም። Suffering የለም ሲኦል ውስጥ። ክርስቶስ ሲኦል ሄዶ suffer አላረገም።
Suffering ከሌለ ነፍስ እንዴት ልድን ትችላለች? Suffer አድርጓል ብለህ ነበር። እሺ፣ ግን ነፍስ እንዴት ልድን ትችላለች? ምክንያቱም ምንድነው
እስከ መስቀል ድረስ ባለው እኮ suffer አድርጓል፣ በነፍሱም በስጋም።
ነው አዳም የተቀጣው ምኑ ነው? ስጋው ብቻ ነው እንደ የተቀጣው ወይ የሰው ልጅ የተቀጣው ስጋው ብቻ ነው?
የሰው ልጅ ቦታ እኮ ነው ክርስቶስ የተቀጣው።
Of course አባባሌ ገብቷል። የሰው ልጅ ክርስቶስ ከመምጣቱ በፊት የእግዚአብሔር ቁጣ የተላለፈበት ፍርድ የተላለፈበት ለስጋው ብቻ ነው ወይ ነው?
አይ በነፍሱም ጭምር ነው አልኩኝ እኮ።
Okay፣ በነፍሱ ስለዚህ በህይወት እያለ በስጋው suffer ያደርጋል፣ ሲሞት ደግሞ በነፍሱ suffer ያደርጋል አይደል የሰው ልጅ?
በነፍሱም ጭምር ነው። እሺ አዎ።
ስለዚህ የስጋ መከራችንን በስጋው ከተቀበለ ቁጣውን ወሰደ የነፍሳችንን በነፍሱ ሊወስድ ነው ማለት ነው። That's why ወደ ሲኦል ወረደ የምንለው ማለት ነው። እንደ penal substitution።
አይ penal substitution ያንን አስተምርም እኮ ነው አሁን ያልኩ ያለሁት።
ስልህ
የ penal substitution መስቀል ላይ ተፈጽሟል ብሏል። ነፍሱን ለእግዚአብሔር እናሳልፈው ለአብ ነው ነፍሴን ተቀበል ብሎ ነፍሴን የተቀበለው እግዚአብሔር የተቀበለው።
እንደዛ ከሆነ ሸልፈኛው penal substitution ጎደሎ ነው የሚሆነው ነው እኮ። ለምሳሌ ይኸውልህ አንዱ penalty እኮ የሰው ልጅ ወደ ሲኦል መግባት ነው አይደል?
ትክክል። አዎ።
ወደ ሲኦል መግባት penalty አይደል?
አዎ penalty ነው።
ክርስቶስ እሱን እንዴት ተቀበለው ታዲያ? ወደ ሲኦል መግባት የሚለውን penalty እንዴት ተቀብሎ ነው የሻረልን?
በምድር ላይ በነበረው ነገሮች ነው የጨረሰው። ወደ ሲኦል ሳይሄድ በመስቀል ላይ እስካለው ድረስ ምንድነው ምናልባት እርስዎ ያሉት duration ኑ ለምን ወደ ሲኦል አልቀጠለም ከሆነ duration ኑ አልቀጠለም እስከ መስቀል ድረስ ባለው ነገሮችን አለና በመንፈሱም በስጋም ተሰቃየ፣ መከራን ተቀበለ እና ይህንን ደግሞ ለሰዎች ኃጢአት በመሸከሙ ምክንያት
Logical
ይኸውልህ ሰዎች እኮ በምድር ላይ በነበሩበት ሰዓት በስጋም በነፍስም መከራ ይቀበላሉ።
የመጣበት።
በብሉይ ኪዳን በነበሩ ሰዎች ማለት ነው። ለምሳሌ በስጋቸው ላይ የሚመጣ መከራ ሁሉ ነፍሳቸውን ያገኘው ነበር አይደል? ስጋ ብቻውን በድን ነው፣ ከነፍስ ጋር ነው አብሮ መከራን የሚቀበለው አይደል?
አዎ።
ስለዚህ በምድር ላይ እሱን ከጨረሱ በኋላ ደግሞ ሞት፣ ነፍስ ከስጋ ይለያል። ነፍስ ወደ ሲኦል ትሄዳለች፣ ስጋ ወደ መቃብር ይሄዳል።
ትክክል።
ስጋ በመቃብር ይበሰብሳል፣ ነፍስ በሲኦል ትሆናለች ማለት ነው። በሲኦል suffer ታደርጋለች አይደል?
አዎ በትክክል።
ይሄ ነው የነበረው እና ክርስቶስ በመስቀል ላይ ነፍሱን ከስጋው ከለየ በኋላ ወደ ሲኦል ሂዶ በነፍሱ suffer ካላደረገ justice ኡ ሙሉ በሙሉ serve እንዴት ተደረገ ነው እኮ ማለት። ክርስቶስ የእኛን ቅጣት ፈጽሞ ራሱ በሱ ላይ ተደርጎበት ነው የመለሰው የሚለው ማለት እግዚአብሔር በሌላ አነጋገር እግዚአብሔር የሰው ልጆችን ወደ ሲኦል በማውረድ ይቀጣ ነበር አይደለ?
ትክክል።
አይደል?
ክርስቶስን እንዴት ነው ወደ ሲኦል በማውረድ ያልቀጣው ታዲያ?
እሺ፣ እሱን ሁለት ነገር፣ አንደኛ penal substitution እሱን አስተምርም፣ ሁለተኛ ደግሞ መጽሐፍ ቅዱስም አይነግረንም።
No፣ አንተ እንጂ እሺ፣ penal substitution የሚለው አስተምሮን ተውና አንተ penalty እንዴት serve ተደረገ ብለህ ታምናለህ?
አይ እኔ ምንድነው ያልኩ ምንድነው ክርስቶስ በስጋ ወራት በነበረው ጊዜ የእኛን የትኛውንም ቅጣት ወደ ሲኦልም በምድርም ላይ ያለን የምንቀበላቸው የትኛውንም punishment ተቀበለልን ነው። ስለዚህ normally duration
ወደ ሲኦል ሳይወርድ
ያ ለዛ ነው አየው penal substitution wrong የሚሆነው ይሄን ስለማያሟላ ነው። ገብተዋል። Anguish ብለህ
Wrong ለምን ይሆናል? ከጨረሰ እዚሁ ላይ anguishment ኡን ከጨረሰ።
አልጨረስ ፍትህ አልሆነማ ማለት አሁን እኮ penal substitution እኮ እየመጣ ያለው የነፍስም የስጋንም ድህነት ለማምጣት equivalent የሆነ አካሄድ ነው መድረግ። በሰው ልጅ የደረሰውን እያንዳንዱን ነገር በክርስቶስ ላይ ደርሶ ማለት በስጋው ሰው suffer አድርጓል። በመቃብር በስብሶ ይኖራል ስጋው። In fact አሁንም በመቃብር ይቆያል፣ ግን ይነሳል በትንሳኤ በኋላ ላይ። አሁን ለጊዜው በመቃብር ይቆይ ይበሰብሳል። ከዛ ደግሞ በነፍስ ያኔ ተጨማሪ አሁን በነፍስ እንደ ጥንቱ መያዝ የለም፣ ተይዞ በሲኦል ውስጥ የመቅረት የለም። ገብቶሃል? ክርስቶስ ያንን ስላዳነው ወይም ደግሞ ድነት ስለሆነለት እና ያኔ በሲኦል ነፍሳቸው ትያዝ ነበረ። የፈለጉት ጻድቅ ቢሆን የነ አብርሃም የነ ይስሐቅ ሁሉ ነፍስ በሲኦል ነበረች ነው እኮ። አየው፣ ልዩ condition ቢኖርም በቃ በሲኦል ነው። ያኔ ለገነት ለሁሉ ለሰው ልጆች በሙሉ ተዘግታ ነበር ነው argument ኡ። ስለዚህ ክርስቶስ ያንን ነገር equivalently penal justice ቅድም እንዳልከው ነው ፍትህ ይሆን ዘንድ በአካል በስጋ ሞቶ በመስቀል ላይ ሞቶ ፈጽሞ okay አድኗል አልን። ግን ደግሞ የሲኦሉን እንዴት አደረገው ነው penal የሚለው ነው እንጂ ችግር የፈጠረብን እኛም የራሳችን argument አለን እኮ። ግን penal substitution ይህንን የማያሟላ ከሆነ still wrong ነው፣ ጀምሮ ነው የቆመው ማለት ነው ሳይጨርስ።
ትልቁ
አንደኛ ይሄ ነው።
ጉዳይ ደግሞ እዚህ ጋር
ሁለተኛ ደግሞ penal substitution ክርስቶስ ለሰው ልጆች ሁሉ ኃጢአት ዋጋ ከፈለ። ለሰው ልጆች በኃጢአታቸው ምክንያት የሚገባቸው ቅጣት ሁሉ በክርስቶስ ክርስቶስ ተቀጥቶ ቅጣቱ ከክርስቶስ ላይ አርፎ ተወግዷል ካል ለዘላለም የሚቀጡ ሰዎች መኖር የለባቸውም። ምክንያቱም የቅጣት redundancy ነው የሚሆነው ማለት ነው።
Already ተቀጥቷል።
ቅጣት ይደገማል ማለት ነው። ክርስቶስ ለእኔ ኃጢአት ዋጋ ከፍሏል። እኔም ደግሞ ክርስቶስን ስላላመንኩ ሌላ ቅጣት እቀበላለሁ ማለት ነው። ለአንድ ሰው በደል ሁለት አካል ይቀጣል ማለት ነው። ማንና ማን? እኔና በመስቀል ላይ የተቀጣው ክርስቶስ ማለት ነው።
Already ክርስቶስ።
አለማመንም ኃጢአት ነው። እንግዲህ ኃጢአት ከልብ ነው የሚጀምረው። ኃጢአት ከነፍስ ነው የሚጀምረው። ካለማመን ነው የሚጀምረው። ክርስቶስ ቅጣት ተቀጥቷል፣ ለሰው ልጆች ሁሉ ቅጣት ተቀጥቷል ካል ላለማመናችንም ጭምር መቀጣት ካልሆነ ለተወሰኑ ኃጢአቶች ነው የተቀጣ ማለት ነው። ለምልአተ ኃጢአት አይደለም። የተወሰኑ ያለማመንን ኃጢአት አልተቀጣበትም ማለት ነው። አለማመን ኃጢአት ነው። እንደውም የማያምኑ ሰዎች ልባቸው የደነደነ ተብለው ነው የሚወቀሱ። ስለዚህ አንድ ሰው ካላመነ ኃጢአት ነው፣ የነፍስ ኃጢአት ነው። የጠማማ ልብ የያዘ ሰው ነው። ኃጢአት አለበት በውስጡ ማለት ነው። ይሄ ሰው እንዴት ሁለቴ ይቀጣል? አንድ ጊዜ ክርስቶስ ለሱ ይቀጣል፣ ሁለተኛ ሰውየው ለዘላለም በሲኦል ይቀጣል ማለት ነው። ስለዚህ በ penal substitution አስተምሮ ከሄድን ከኃጢአት ይልቅ ቅጣት ይበዛል። Resultant ኡን ድምሩን ብናየው አብዛኛው በሲኦል ያለ ሰው ሁለቴ ነው የተቀጣ። አንድ ጊዜ እሱ ተቀጥቷል፣ ሌላ ደግሞ ክርስቶስ ተቀጥቶለታል። ሁለት ቅጣት በሲኦል ያሉ ነፍሳት ሁሉ በኋላ ከፍርድ ቀን በኋላ ወደ ሲኦል የሚወርዱ ነፍሳት ሁሉ ሁለት ጊዜ የተቀጡ ናቸው ማለት ነው። እና እኒህ አስተምሮች ችግር ይፈጥራሉ።
እረዶታለሁ መምህርዬ፣ በጣም ጥሩ ሀሳብ ነው ያነሱት። Penal substitution በሚቀበሉ ሰዎች መካከልም እንዲህ አይነት አሁን እርስዎ የጠየቁትን ጥያቄ መመለስ አለባቸው ብዬ አምናለሁ። ወይም ደግሞ እንደዚህ አይነቶች አሉ። ግን ጠቅለል ያለውን penal substitution general ሀሳቡ ላይ ስለሆነ ያወራ ነው እንጂ አሁን እርስዎ የመለሱትን የጠየቁትን ጥያቄ logically የሚያገኙት ለምሳሌ ካልቪኒስቶች ጋር ያገኛሉ። ካልቪኒስቶች አሁን እርስዎ የሚሉትን ነገር ለተወሰኑ ሰዎች ናቸው፣ ወደ ሲኦልም አይገቡም፣ ለእነሱም ተቀጥቷል አይነት ነገር ስለሆነ እርስዎን ያሉትን ነገር ሊመልስ ይችላል። Still ግን እንደዛም ሆኖ የ penal substitution general ሀሳብ ላይ ስለሆነ ያወራነው የጀነራል
ስለዚህ ይህንን ሀሳብ ትክክለኛ መልስ ያላቸው ካልቪኒስቶች ብቻ ናቸዋል ከፕሮቴስታንት ውስጥ ለዚህ መልስ መስጠት የሚችሉት።
ምናልባት አይ general የ penal substitution ኑን እርስዎ በጠየቁት logic ደረጃ ካልቪኒስቶቹ ሊሄዱ ይችላሉ ብዬ አስባለሁ። ግን እንደ አጠቃላይ penal substitution ስንል ግን ያንን ነገርም የሚያስከትል አይደለም። እስካሁን ያወራናቸው እስከ መስቀል ድረስ ያለው ነገር በመንፈስም በስጋም በሁሉም መከራን ተቀብሏል፣ ቅጣት ተቀብሏል፣ ታዟል። በመታዘዙ ደግሞ የእግዚአብሔር ቁጣ በሰዎች ላይ የተገለጠውን ነገር
No፣ አንተ ምንድን ነህ ወንድሜ? አንተ ምንድን ነህ? ካልቪኒስት ነህ?
አዎ፣ እኔ እንደዛ ነኝ።
Okay፣ አንተ እንዴት ነው የምትመልሰው? የሌሎቹን ተውና አንተ ለመወያየት ስለገባህ ይህን እንዴት ነው የምትመልሰው? ለምሳሌ አለማመን ኃጢአት ከሆነ፣ ዋጋ ከተከፈለለት፣ ክርስቶስ ከተቀጣለት ሰው ለምንድን ነው ባለማመኑ የሚቀጣው ወደ ሲኦል የሚገባው?
Still ግን እኔ ያልኩ ያሉት ምንድነው penal substitution ከእሱ ጋር አይደለም የሚገናኘው። የ penal substitution essence እሱ አይደለም ነው ያልኩ ያለሁት። Still ግን እርስዎ የጠየቁትን ጥያቄ እሺ፣ አይደል ለእኔ ላለማመንም ሞቷል ክርስቶስ ብዬ ነው ማምነው።
ነው ይህን ጥያቄ እሱን ተውና ይህን ጥያቄ መልሰው።
ስለዚህ ሰው በዳግም ሁለተኛ ቅጣት በሲኦል ውስጥ ይቀጣሉ ብዬ አላምንም።
ስለዚህ በክርስቲያን መሆን አያስፈልግም።
ታዲያ ለምንድን ነው የሚቀጣው?
ምንም አያስፈልግም። ክርስትና አያስፈልግም። ላለማመን ከሞተ already እኔ atheist ሆኜ እኖራለሁ ማለት ነው። በቃ already ሞቶልኛል። ለምንድነው ክርስቲያን ሆኜ ክርስትና ውስጥ የሚጠይቀውን ትእዛዛት ህግን አክብሬ መኖር ያስፈልገኝ?
ምናልባት ርዕሱን ይቀይራሉ እንጂ ርዕሱ ትንሽ እንዳይቀየር ስለፈራሁኝ ነው። ለዛ ነት እስካሁን ነገሮችን ሸሽ የነበረው።
ጥሩ እሺ፣ በረከት፣ ሌሎቹ አባቶች አስተያየት ይስጡ። ይሄ ልጅ በጣም ጎበዝ ልጅ ነው፣ ግን እንዳልኩት አስተያየቱና ሀሳቡ ወደ ሌላ ስለሚሄድ ያው ለሰማያዊ summarize አድርገን መቀየር እንችላለን። በጣም humble ልጅ ነው።
አይ ይህንን እንትን ለማለት ሰማያኑ የሆነ ሚስጥር እንዳይመስላቸው ካልቪኒስቶች limited atonement ነው የሚቀበሉት። ክርስቶስ በመጀመሪያም የዋጋ የከፈለውና የተቀጣው ለተወሰኑ ሰዎች ነው የሚል አስተምሮ ስላለ መጀመሪያውኑም የተከፈለላቸው ገነት ገብተዋል፣ ያልተከፈለላቸው ምንም ቢሆን አይገቡም። በዚህ አስተምሮ ስለሚመለስ ነው የክርስቶስን መድኃኔዓለም ለዓለም ሁሉ ተቀጥቷል የሚል አስተምሮ ስለሌለ ነው በካልቪኒዝም። እሱ እንደዛ ነው አደለ ሸልፈኛ?
ትንሽ ከታክል እንዳንወጣ፣ ምክንያቱም እርስዎም የሆነ ያሉትን ነገር እንደዚህ እንደዚህ ነው ምናምን ስንል ትንሽ እንዳይበዛ እሳቸው ላይ ብቻ ሌላም ጊዜ እመጣለሁ።
አይ እንትን አይደለም፣ አድማጮቻችን የሆነ ሚስጥር እንዳይመስላቸው ነው ማለት የሸፋፈነው ነገር እንዳይመስላቸው።
ሌላም ጊዜ እመጣለሁ። አይ፣ ምስጢር ቢያደርጉትና ሌላ ጊዜም ደግሞ ደስ ብሎኛል በጣም ስለ ማለት በተረጋጋ መንገድም ስለምታወሩ እርስዎን ደግሞ በፌስቡክም ስለማውቆት ነው follow የሚያረኩት እና የሚያነሱት ሀሳብ ጥሩ ሀሳብ ስለሆነ ሌላም ጊዜ እንደዚህ አይነት ውይይቶች ሲኖሩ በተለይ ፕሮቴስታንት ነክ ነገሮችን መጥቼ ለማውራትም ለመወያየትም በጣም በር ከፋች ስለሆነ እንደዛ ነገሮችም ደግሞ ሌላ ጊዜ ብናወራ አይነት ነገር ይሻላል።
መምህር በረከት
ምክንያቱም ይሰፋል። ቲክቶክም ደግሞ እርስዎ እንደሚያውቁት በደንብ misrepresent የመደረግ ምናምን ነገሮች ስላሉ ምናልባት እንደዚህ አይነት ትምህርቶቹ ላይ ሌላም ጊዜ መምጣት እችላለሁ። ከጠሩ ደግሞ እመጣለሁ።
ጥሩ እሺ፣ በቃ ይሄን ተወው፣ በቃ ጥሩ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እሺ፣ እናመሰግናለን ወንድማችን። እሺ፣ እሺ።
ከመውጣት በፊት
ቀሲስ ሀሳብ አላቸው መሰለኝ።
አዎ ሸልፈኛው ያው ከመውጣት በፊት ያው እንደውም ጥሩ ነገር ምንድን ነው ከርዕሱ እንዳይወጣ መጠንቀቅህ በጣም ጥሩ ነው። እንደውም ሌሎች ሰዎች የሚያደርጉት ምንድን ነው deviate ያደርጉታል፣ ወደ ሌላ shift ያደርጉታል። ይሄን እንትኑ በጣም መልካም ጥሩ የመወያያ ሁኔታ ነው ያለህ ማለት ነው። ግን አሁን አንድ በሌላ ጊዜም ስትመጣ እንደታሰበበት ከርዕሱ ጋር በተያያዘው ይሄ penal substitution የቅድም ሳነሳ ያነሳሁት የሰው ልጆችን ሁሉ ቅጣት በወልድ ላይ አብ አኖረ የሚል ሀሳብ ስላለው የሰው ልጆች ደግሞ ቅጣት አንደኛ ሰው የበደለ በነፍስ በስጋው ነው። እግዚአብሔርም የቀጣ የፈረደ በነፍስ በስጋ ነው። ስለዚህ ሰው በነፍስ በስጋ በድሎ በነፍስ በስጋ ተፈርዶበት ክርስቶስ ግን በነፍስ በስጋ የበደለውን በነፍስ በስጋ የተቀጣውን ቅጣት already ቅጣቱን ሙሉ exactly እሱ ላይ ያኖረ ስለሚል okay መስቀል ላይ ብቻ አልቋል፣ ግን ወደ ሲኦል ወርዶ ሰፈር አላረገም የሚለው ተቀባይነት ያለው አመክንዮአዊ አይመስለኝም።
እና ግን አንተ ይሄንን አስብበት፣ ችግር የለውም። በኋላ ከእነሱ ጋር እነጋገራለሁ። ጨርሻለሁ እኔ።
እሺ ጥሩ። መጋቢ ሀሳብ አለት?
ጥሩ discussion ነበረ። እንደው በእውነት ረግታውን ወድጄለታለሁኝ። ግን እንደው ፈጽሞ ሰምቼ የማላውቀውን ደግሞ አዲስ ነገር ሰማሁና በጣም ተገርሜ ነበረ። በብሉይ ኪዳን መዳን ነበረ የሚል ሀሳብ ሲያነሳ ይሄን ያህል ልዩነት አልጠበቅኩም ነበር እና መንፈስ ቅዱስ አልተለያቸውም፣ በብሉይ ኪዳን የሚድኑ ነበሩ። እኔ እንግዲህ ምናልባት እዚህ comparative theology ላይ ብዙም ጠንካራ አይደለሁኝም እና ያላቸውንም division detail አላውቅም። ግን ይሄን ያህል ደግሞ እንደው በእውነት አልጠበቅኩም ነበርና እዛ ላይ እሱ ላይና ቅድም ደግሞ መምህር በረከት ለጠየቀው ጥያቄ እንደው ትንሽ ገባ ብሎ ቢናገር የበለጠ ለመረዳት ከመረዳት አንጻር ምን ያምናሉ የሚለውን ከመረዳት አንጻር እንደው ፈልጌው ነበረ። ግን ብዙም ወደዛ እንትን ማለት አልፈለገም ይመስለኛል። ለእኔ ግን ለራሴ እንደው ትንሽ assignment ነው የወሰድኩት። እስኪ ቆይ ይሄን ነገር በደንብ አያለው አነባለሁኝ። እንዳነብ ነው እንትን ያደረገኝ እና ይሄን ነው እንግዲህ የታዘብኩት። ከዛ በተረፈ ያው የተባለውን መድገም ነው የሚሆነው እና የእናንተን ሀሳብ ነው በዛ ላይ የምቀበለው። ግን እቺ በብሉይ ኪዳን መዳን ያላት ግን ነገር እንደው እነማን ነበሩ የዳኑት? ከዳኑስ በእውነት የእግዚአብሔርን መንግስት ወርሰዋል ወይ? እኛ እንደምንለው መዳን ከሆነ ማለት ነው። እኛ ገና እንግዲህ ጌታ ሲመጣ ነው ክብሩን የሚያሳየን መንግስቱን የሚያወርሰንና መንፈስ ቅዱስ ከእነርሱ ጋር ነበር ድነዋል የሚለው እስከምን ድረስ እንደሚሄድ ብሰማው ከእሱ አንደበት ብሰማው ደስ ይለኝ ነበር። ግን ጊዜ ስላላችሁ እንግዲህ እስኪ ሌላ ጊዜ ፈትሸዋል።
መመለስ ይችላል፣ መመለስ ይችላል። አጠር አድርጎ
እስኪ እንደው
ሰልፈኛው።
እሺ፣ መጀመሪያው እንዳልኩ ሰፋ ስለሚልም መምህር በረከት ሌላ ጊዜ ጥሩኛል። ግን በብሉይ ኪዳን የዳኑ ሰዎች አሉ ወይ? እነማን ናቸው? እሰማለሁ መምህር?
ይሰማል።
እሺ፣ እነማን ናቸው የዳኑት በሚለው ነገር ምንድን ነው? እንደ አጠቃላይ እኛ የምናምነው ምንድን ነው? የብሉይ ኪዳንና የአዲስ ኪዳን የድነት መንገድ አንድ ነው ብለን እናምናለን። አብርሃም አመነ ጽድቅ ሆኖ ተቆጠረለት ይላል። ሁላችንም ወደ አብርሃም እምነት ነው የምንገባው። እንግዲህ ወደ አብርሃም አባት አብርሃም አባት
No, የአብርሃም እምነት እና የእኛ እምነት ይለያያል ሳይሆን አብርሃም ድኖ ነበረ በብሉይ ኪዳን?
እሱን ነው ያልኩ ያለሁት። ምንድን ነው አብርሃም አመነ ጽድቅ ሆኖ
መዳን ምንድን ነው? ለምሳሌ መዳን እኮ ከሞት መዳን፣ ከሲኦል መዳን ነው አይደለ?
ትክክል። አዎ።
አብርሃም ያንን አግኝቶ ነበር ከክርስቶስ መምጣት በፊት?
አዎ፣ ምንድን ነው ምናልባት
ይሄ መሰለኝ የእሳቸው ጥያቄ።
አዎ፣ እና አብርሃም normally ድኗል ብለን እናምናለን። ደግሞ እንደዳኑ መጽሐፍ ቅዱስ ይነግረናል። ምናልባት ግን ቀጣዩ ጥያቄ ከዳኑ የት ነበሩ የሚል አይነት ጥያቄ ማስከተሉ አይቀርም። የት ነበሩ ለሚለው መጽሐፍ ቅዱስ
እሱ ብቻ ሳይሆን ማን ተቀብቶላቸው ነው የዳኑ በብሉይ ኪዳን?
በተስፋው ነው የዳኑት። ምክንያቱም ልዩነታችን ምንድን ነው? Forward looking የሚመጣውን ተስፋ በማመን በእምነት ዳኑ ነው። ዕብራውያን 11 የሚያወራው ነገር ምንድን ነው? ያንን እምነት ከሩቅ ሆኖ ተሳለሙት። ስለዚህ ያ ተስፋ ክርስቶስ መሲሁ እንደሚመጣ ያምናሉ። እንደሚመጣ በማመናቸው ብቻ ያንን ተስፋ በመቀበል በተሰጣቸው ተስፋ ለምሳሌ አብርሃም ዘሩ የአሕዛብን ሁሉ ይባርካል የተባለው በኋላ በገላትያ መጽሐፍ አንድ ነው ዘሩም ክርስቶስ ነው ብሎ ጳውሎስ እንደተረጎመው እና ወንጌልም ሲሰበክ እሱን አምኖ ዳነ ብለን እናምናለን። ስለዚህ ክርስቶስ ይፈጸምልኝ
ስለዚህ አብርሃም በገነት ነበረ ማለት ነው።
እሱ ነው ቀጥሎ ይመጣል ያልኩ ጥያቄ እሱ ነው። አሁን ገነት ሲኦል ምናምን የሚለውን ጥያቄ መጽሐፍ ቅዱስ ስለማይመልስልን ምናልባት ግን ሲኦል ውስጥ ሆኖ እሳት የማይነካው ቦታ ሊሆን ይችላል። ግን ልዩ ቦታ የዳኑ ሰዎች የብሉይ ኪዳን ሰዎች የዳኑ ሰዎች ማለት ነው የሚቆዩባቸው ቦታዎች አሉ ብለን እናምናለን።
ታዲያ ጽድቃችን ሁሉ መርገም ሆኖ ተቆጠረብን ያለው ዳዊት ምኑን ነው?
ጽድቅ ማለት እኮ እሱን እኮ ነው።
አዎ የራሱ ጽድቅ አዎ፣ ትክክል ነው። እኛ ምንድነው ለዛ ነው በብሉይም በአዲስም ኪዳን የክርስቶስ ጽድቅ ነው፣ የሰው ጽድቅ አሁንም ቢሆን የመርገም ጨርቅ ነው ብለን እናምናለን።
በብሉይ ኪዳንማ ክርስቶስ እኮ አልተወለደም፣ incarnate አለ።
ምናልባት
እንዴት ዳኑ ማለት ቅድም እኮ አልኩ ማለት የክርስቶስ ሕልውና የተጀመረው ሲወለድ ነው እያልኩ ሳይሆን ነበረ፣ ግን ማለት የወልድ ወልድ ነበረ ዘላለማዊ ነው።
ወደፊት ነው promise ኡ አለ።
ግን ወልድ የመወለዱ ዓላማ ሰዎችን ያድን ዘንድ ነው። Including አብርሃምና ዳዊት፣ ይስሐቅ፣ ያዕቆብ የምትላቸው አባቶች ሁሉ ምክንያቱም እነሱ ናቸው ሲጮሁ የነበሩት ጽድቃችን የመርገም ጨርቅ ሆነ አላዳነንም እያሉ ማለት ነው። ስለዚህ መርገም የተባለ አለ፣ የመርገም ጨርቅ የሆነ ያንን ያድን ዘንድ የሚፈልጉት የሚሹት ነበር፣ የሚጮሁለት ነበር፣ የሚመኙት። In fact forward looking ባልከው አብርሃም ያንን ጽድቅ ወደፊት ተመልክቷል። Of course ተመልክቷል፣ ተስፋ አድርጓል። ተስፋ የነገረ ድህነት ጉዞ አካል ነው ነው የምንለው እንጂ ድኗል የሚል አይደለም። ድኗል እኮ ተፈጽሟል ነው።
ምንድን ነው?
ዕብራውያን ላይ ተሳለሙት ነው።
ግን ይቅርታ ጋር እሺ፣ ይቅርታ በጣም ምናልባት እዚች ላይ አንድ ነገር በዛው ቅዱስ ጳውሎስን ስለጠቀስክ ነው ወንድሜ ሸልፈኛውና ቅዱስ ጳውሎስ ታዲያ እንዲህ ከተባለ የአማ ድነት በሚል እንደ አማናዊ ድነት ከተቆጠረ ሮሜ 5 ላይ የበደሉትንም ያልበደሉትንም ሞት ገዛቸው የሚለውን ለሁለት ከፍሎ ነው፣ የበደሉትንም ያልበደሉት ይልና በአንድነት ግን ሞት ገዛቸው በሚል ይገልጸዋል።
እሺ ቀጥሎ።
ይሄን እንዴት አብረው ሊያስታርቁት ነው ታዲያ?
ምናልባት ሮሜ 5 የሚያወራ ስለ የኋለኛው አዳም እና ስለ ሁለቱ አዳም ነው መሰለኝ የሚሰራው። ስለዚህ የመጀመሪያ አዳም ባለመታዘዝ በሁለተኛ አዳም ደግሞ መታዘዝ ብዙዎቹ ጻድቃን ይሆናሉ ይላል። ስለዚህ ምናልባት ጥያቄ በግልጽ አግኝቼው ከሆነ
ትክክል። የኋለኛው የፊተኛው አዳም ማለት ነው። አሁን focus on ፊተኛው አዳም፣ የኋለኛው አዳም ክርስቶስ ነው። ዳግማዊ አዳም ክርስቶስ ነው። ቀዳማዊ አዳም ማለት ደግሞ ከአዳም ጋር ተያይዞ የነበረ እርግማን ወይም ደግሞ የተፈረደ ፍርድ ነው። በእግዚአብሔር የተፈረደ ፍርድ 5500 ዘመን የሰው ልጆች ሲቀበሉት የነበረ የነፍስም የስጋም ሞት ማለት ነው። ያንን ሞት ያልሞተ የለም ነው እያልን ያለ ነው ማለት ለዛ ነው የበደሉም ያልበደሉም ከዛ ፍርድ አላመለጡም። አንተ ግን አምልጠዋል ያመለጡ አሉ እያልክ ነው ያለው። በብሉይ ኪዳንም ያመለጡ አሉ እያልክ ነው።
ምናልባት የስጋ ሞትን ነው መምህር የሚሉት። የስጋ ሞት ከሆነ still አሁንም እኛም በአዲስ ኪዳንም
የስጋ ሞትን ያመለጠ የለም ማንም፣ ሁሉም የስጋም የነፍስም ነው እያልን ያለ ነው።
አዳም አሁን አብርሃም እንግዲህ በሲኦል ውስጥ በነፍሱ
ከነገራችን ላይ የስጋ ሞትም እኮ ቅጣት ነው አይደል?
Of course.
እና ከስጋ ሞት ካልዳኑ እንዴት ድነዋል ይባላል?
አይ የስጋ ሞትማ እኛም ይሄው በአዲስ ኪዳንም እነ ጳውሎስም ድኗል ተብሏል እንደ ሞቱትና ምናልባት የስጋ ሞት እንደዛ ነው።
No ይነሳሉ። ታዲያ እኛ እኮ የምንለው እኮ አሁን ትንሣኤ
እኮ ድነታችን
እነዚህም እኮ
እኮ ታዲያ የዛ ነው።
እኮ
በከበረ ቀን
ትንሣኤ የድነት አካል ነው።
ትክክል። አዎ። እሱን እነ አብርሃምም ያገኛሉ እኩል glorified የሆነ body ሁሉም አንድ ቀን ይይዛሉ ብለን እናምናለን። ግን አሁን ምንድነው ድኗል ማለት ከእግዚአብሔር ጋር የእግዚአብሔርን presence እግዚአብሔር የተስፋላቸው የገባላቸውን የተስፋ ቃል በመሲሁ አማካኝነት በሴቱ ዘር በሆነው በክርስቶስ እግዚአብሔር ወዳዘጋጀው የመንግስቱ ሙላት ገብቷል ያልን ነው። እደደን ግን glorification ሁሉም ሰው ጳውሎስም ሆነ አብርሃምም ሁሉም ይጠባበቃሉ። ግን የ Messiah community ነው የሚያወራበት ነገር
ግን እዚህ ላይ ይቅርታና በጣም ቅድም የጠቀስኳት ጥቅስ ለምን እንደሆነ ልናገር። ያው በእርግጥ መምህርም አንስተውታል። የበደሉትንም ያልበደሉትንም ሞት ገዛቸው የምትለዋ ሞት ገዛቸው የምትል ቃል አለች። ምናልባት እዚህ ላይ በደንብ እንድታሰምርበት ሞቱ ብቻ አይልህም፣ ከዛ ገዛቸው የሚል ቃል አለና ቅድም ስታብራራ ምንድን ነው አንዱ ለመዳናቸው ታዲያ እንዴት ነው የሚታየው? ታዲያ ገነት ገብተዋል ወይ ብለው መምህር ሲጠይቆት አይ ገነት ብዬ አልናገርም፣ ግን ሲኦል ውስጥ የተለየ እሳት እንዳይበላቸው ተጠብቀዋል አሉና ያ ከሆነ ግን ጳውሎስ ሞት ገዛቸው የምትል ቃል አለች። ስለዚህ ሞት ብቻ አይደለም ማለት ነው። የመርገም ሞት እንደሞቱ ማንሳት ያልቻሉት የሆነ ዕዳና ጨለማ እንዳለ ይነግረናል። እና እችን በደንብ እንደው ድጋሚ ቢያዩዋት ጥሩ ነው። የበደሉትን ያልበደሉትን ይልና ሞቱ ብቻ አይደለም ሞት ይልና ገዛቸው ይላል። እና ስለዚህ የተገዙለት ነገር አለ ማለት ነው። ማንሳት ያልቻሉት ድንጋይ አለ ማለት ነው አይደለ?
ምናልባት
ለዛ ነው ጽድቃችን የመርገም ጨርቅ የሚለው። የኦሪትን ሕግ መፈጸማቸው ራሱ በኦሪት ሕግ መሰረት ምንም ያልተላለፉ ቢሆኑም እንኳ ሞት የሰለጠነባቸው ከመሆን አላዳናቸውም ማለት ገዝቷቸዋል፣ ሰልጥኖባቸዋል፣ ጌታቸው ሆኗል ማለት ነው። ስለዚህ ሁሉም የዛ ተገዢዎች ሆነዋል ነው የነበረው። እና እንግዲህ ያንተ ትርጓሜ ደግሞ ወይም ደግሞ የእናንተ ትምህርት ደግሞ የሚለው በብሉይ ኪዳን in fact የዳኑ አሉ ነው። መዳን salvation ማለት ነው። እኛ በምናወራው ድህነት የምንለው context ከሆነ እያወራን ያለ ነው። ድህነት በብሉይ ኪዳን የተፈጸመላቸው ወይም ደግሞ የዳኑ አሉ እያልክ ነው። Which is በጣም ማለት በጣም አዲስ የሆነ ትምህርት ብለው መጋቤ ለማለት እንትን ያሉት in fact አንተም እያብራራው ያለው እሱን ነው refute እያደረግን ያለ ነው። አንተ ደግሞ counter argument እያመጣ ያለው መጀመር ትችላለህ። እንግዲህ እስኪ።
ቆይ አንዴ።
እዛች ላይ ጨምርለትና ይቅርታ ከጥያቄው ጋር ያለ ደም መፍሰስ የኃጢአት ስርየት የለም ብላችሁ ታምናላችሁ እና ከእሱስ ጋር አይጋጭም ወይ?
Okay።
አብርሃም ደም ሳይፈስ ከዳነ እንዴት ነው አይጋጭብህም ወይ? እንደው ስታስበው ለራስ።
ምናልባት አሁን እንዳልኩኝ ቴዎሎጂው ምናልባት የተለመደ በእኛ ዘንድ እንዳለ እኛ በ reformer ኦችም እንዳጠቃላይ እንደዛ ነው የቆመው። ግን ምናልባት አዲስ ስለሚሆን ሀሳቡ ምንድን ነው የምንለው፣ በብሉይ ኪዳን ሰዎቹ በተሰጡት የመሲሁ promise ቀጥሎ ደግሞ በ rituals።
በነገራችን ላይ ሉተር እንደዛ ነው የሚያምነው።
አዎ፣ ሁሉም በ reformer ኦች በብሉይ የነበሩት አባቶች እንዳመኑ ነው፣ እንደዳኑ፣ የእግዚአብሔር ድነት እንደተቀበሉ ነው የሚያምኑት።
No፣ ክርስቶስ መከራ ከተቀበለ እና ከሞተ በኋላ እሱ ነው። ግን በፊት ድነዋል ብሎ ነው የሚያምኑት።
አዎ፣ እና አብርሃም የብሉይ ኪዳን ሰዎች።
ክርስቶስ ከመሰቀሉ በፊት እና አብርሃም ድነዋል ብሎ ያምናሉ እነ ሉተር።
አዎ፣ ይሄ አሁን የማወራው አጠቃላይ በ classical ፕሮቴስታንት ውስጥ ያለው አስተምሮ ነው። የብሉይ ኪዳን ሁሉ ነገሮቹ ለምሳሌ አሁን እሳቸው የጠየቁኝ ጥያቄ በምን መንገድ ነው የዳኑት ካሉ በመስዋዕት አልነበረ። እነዚህ መስዋዕቶች ግን ፍጹም የሚሆኑት የሚመጣው መሲህ ላይ የተመሰረተ በመሆኑ ነው። ያለ መሲህ የሆነ አይደለም። የመስዋዕት ስርዓቶች የተሰጡት የተሻለው ወይም ደግሞ climax stage ኡ ይመጣል፣ እሱም ደግሞ በሴቱ ዘር ይፈጸማል የሚለውን ላይ የቆመ ነው። በዛ ጊዜ የነበሩት መስዋዕቶቹ፣ prophecy ዎቹ፣ promise ኦቹ፣ ህግጋቶቹና የተሰጡት ደግሞ የክዳን ማህተም የነበሩት በግዝረት፣ በ Passover lamb እንደዚህ እነዚህ ነገሮች የድነት መንገዶች ናቸው ብለን እናምናለን። እነዚዎቹ ግን ያለ ክርስቶስ ተነጥሎ አይደለም፣ በተስፋው በሚመጣው መሲሁ ላይ የተመሰረቱ ሰዎችን በብሉይ ኪዳን ወደ ድነት የሚያመጡ መንገዶች ናቸው ብለን እናምናለን። እዛ ውስጥ ሆኖ ግን ተስፋው ወደፊት ነው።
ጳውሎስ ስማቸውን ዘርዝሮ፣ ይቅርታ ስላቋረጥኩ አንድ ላይ እንድትመልስልኝ ነው። ዕብራውያን 11 ላይ ስማቸውን ሁሉንም ዘረዘረ በእምነት ድል ነሱ ብሎ ከአብርሃም ነው እንደውም የጀመረው። የተስፋውን ቃል ግን አላገኙም አለና የተስፋው ቃል ምን ነበረ? እሱንስ ሳያገኙ መዳን አለ ወይ? እሱ ካለኛ አይሆንም ብሎ ነው እንደውም የተናገረው። እስቲ ይሄንንም ጨምር አብራራልኝ፣ እንደው አዲስ ስለሆነብኝ ነው።
አዎ ትክክል። የተስፋን ቃልማ አልተቀበሉትም። የተስፋ ቃል አልተቀበሉትም። ጌታችንም በወንጌል አገልግሎት ውስጥ ሲያስተምር የነበረው ብዙዎቹ ለማየት እንደናፈቁ ግን እንዳልተቀበሉ አድርጎ አስቀምጧል። ስለዚህ የተስፋ ቃል ተቀበሉ ማለት ይሄ በአዲሷ ቤተክርስቲያን፣ በአዲሷ ኪዳን ላለችዋ በጴንጤቆስጤ ቀን ለተመሰረተችዋ ቤተክርስቲያን ነች ያንን ተስፋ በሙላት ያገኘችው። ግን እነዚህ ሰዎች ምንድነው ከሩቅ ሆኖ ተሳለሙ ነው። ከሩቅ ሆኖ መሳለማቸው ግን ለዛ ድነት፣ አዎ እሱን እኮ እሱን ነው promise ኡን ስላገኙ እሱ ድነት ነው ብለን እናምናለን።
እና እሱ መዳን ነው።
ድነቱን ግን አሁን እንደተባለው ተቀበሉ ማለት ፍጹም ነው ማለት ነው።
አንዴ እስኪ
ይቀጥል።
ሽልፈኛው በዛው አያይዘህ እንድታብራራው ፈልጌ ነው። ቃል ስጋ ሳይሆን በፊት ድህነት የሚኖር ከሆነ የክርስቶስ ቤዛነት ጥቅሙ ምኑ ላይ ነው? ለምን ሰው መሆን አስፈለገው? ክርስቶስ ራሱ ሰው ሳይሆን በፊት የዳኑ ነቢያት ከነበሩ እነሱ እኛ እንደምንድን ነው ትንቢት የተናገሩት? ስለዚህ ክርስቶስ ሰው መሆን ለምንድን ነው ያስፈለገው? ቃል ስጋ ሳይሆን መዳን የሚቻል ከሆነ በዛ አያይዘህ እንድትነግረን ነው።
እሺ፣ ምናልባት ክርስቶስ ከሌለማ promise ኡም ከንቱ ይሆናላ። Promise ኡ እኮ ምንድን ነው? እኛ promise ኡን የ proto evangelium የምንለው በዘፍጥረት 3:15 ላይ የተነገረው ነገር ነው። የሴቱ ዘር ይመጣል፣ ዲያብሎስን ወይም ደግሞ የእባቡን ራስ ይቀጠቅጣል የተባለው ነው። ስለዚህ ያ promise በኋላም ለኖህ፣ ቀጥሎም ለአብርሃም፣ ቀጥሎ በሙሴ ሕግጋቶች፣ ቀጥሎ በዳዊትና ቀጥሎ ደግሞ በኤርሚያስ ትንቢት ውስጥ አዲሱ ኪዳን የተባለው climax ኡ የሚያገኘው በመሲሁ ነው። ስለዚህ ይህንን በማመን ነው፣ ይመጣል ብሎ በማመናቸው ነው። ስለዚህ ቃል ስጋ ይሆናል የሚለው promise ባይኖርም አይድኑም።
አባባሌ ስለዚህ አሁን እነ አብርሃም የዳኑት promise ኡ ስላለ ነው እንጂ እነሱ የሚድኑት ቃል ስጋ ስለሆነ አይደለም ማለት ነው አይደል?
ትክክል። Promise ኡ ይፈጸማል ብሎ በማመን።
Okay። ስለዚህ ቃል ስጋ ሳይሆን በፊት ድነዋል ማለት ነው።
ሳይፈጸም በፊት ድነዋል ነው እኮ ያልከው እንጂ እሱን ማመናቸው ችግር የለውም። አንተ እኮ እያልክ ያለው
አይ promise ኡን በማመን
Yeah, exactly.
Promise ኡንማ አምነዋል፣ ምንም ችግር የለው። እዛ ላይ ተመልከት። አሁን እኮ የሆነ ጊዜ አለ፣ ከሆነ ጊዜ በኋላ ደግሞ ቀጥሎ ወደፊት የሚሆን ነገር ክስተት አለ። የሆነ ጊዜ ላይ ዛሬ ላይ ሆነ ወደፊት ስለሚሆነው ተስፋ ታደርጋለህ። ግን ያን ተስፋ በማድረግህ እያልክ ያለው ተስፋው ከመፈጸሙ በፊት ነገሩ ተከናወነልህ ነው እያልክ ያለው። Realized ሆነ ነው እያልክ ያለው። ድህነታቸው realized የሆነው ያመኑት ተስፋ ራሱ ሳይመጣ ሳይሆን realized ሳይሆን ነው።
No.
ልብ አድርግ። ክርስቶስ እንደሚወለድ አዩ ማለት በተስፋ ተመለከቱ፣ አሻግረው ተመለከቱ፣ እሱ እንደሚያድናቸው ተመለከቱ። Of course ልጅ አድንሃለሁ ብሎ ቃል ገባለት እኮ ለአዳም ለራሱ። ግን ደግሞ ቃል የገባ አዳም ያንን በማመኑ፣ ያንን ቃል በማመኑ ዳነ ነው እያልክ ያለው። ምክንያቱም ተስፋ ስለተሰጠው ተስፋውን ስላመነ ዳነ ነው እያልክ ያለው። ተስፋው የተሰጠው ተስፋ ቀኑ ደርሶ ከመፈጸሙ በፊት፣ እኛ ደግሞ ቀኑ ደርሶ የተገባው ተስፋ realized ከመሆኑ በፊት እንዴት ድህነቱ ሆነ ተከናወነ ትለናለህ ነው። ምንድነው እንትንና ምንና ምን ነገር አቀዳደምከዋ ማለት ጭራሽ እኮ የማይገናኝ ነው።
እሺ። እሺ፣ ምናልባት እሺ አንዴ ምንድን ነው እኛ ጋር already not yet የሚል አስተምሮ አለ። ማለት framework ኡ እንደዛ መሆን ነው ያለበት። Already Not yet, already not yet.
ምን ምን የሚል? Already Okay ምን ማለት ነው?
Not yet.
Okay.
እነዚህ ነገሮች ምንድን ነው ነገሮቹ ተጀምሯል፣ ተፈጽሟል፣ ተቀብሏል፣ ተፈጽሟል ማለት አይደለም። ነገርየው realized ሳይሆን በፊት በተሰጠው ወይም ደግሞ በዛ epoch ወይም ደግሞ በዛ ዘመን ለነበረው እግዚአብሔር በዘመናቱ የሚገልጣቸው ነገሮች አሉ። ለአብርሃም የገባው ተስፋ አለ።
በ epoch ኡ እኛም እናምናለን። ነገረ ድህነት ሰንሰለታዊ ስራ ነው።
አዎ።
ከተስፋ ይጀምራል ብለናል ቅድም። ከዛ በኋላ incarnation ግልጥ እየሆነ ግልጥ እየሆነ ነው የመጣው። መጨረሻ የተፈጸመው absolutely perfect የሆነው በክርስቶስ ነው፣ በመስቀል ከዛ በኋላ በትንሳኤው የተረጋገጠ እሱ ማንኛውም የጥንት ቤተክርስቲያን የምታምነው እምነት ነው። ጥያቄው ያለው በተስፋ የነበሩ ሰዎች ለምን ሞት ሰለጠነባቸው? ለምን ሞት ዲያብሎስ በሱ ቁራኛ ማለት ዲያብሎስ እኮ የሰውን ልጅ በሲኦል ሲያሰቃይ የኖረበት ንብረቱ አድርጎት ክርስቶስ ደግሞ ዲያብሎስን ያንን ንብረቱን በመስቀል ላይ ቀጥቶ አሸንፎት በስጋዌ ተረድቶ ንብረቱን የተማረከው ነው። ይሄ ነው አስተምህሮ። ሌሎች theory ዎችም ሌሎች ሌሎችም የሚሉት እና እኛም የምናምነው። አንተ ግን እያልክ okay ተስፋ በማድረጋቸው ብቻ ራሱ ምክንያቱም ባይፈጸም እንኳ ያኔ ድነው ነበር ነው እያልኩ እንጂ በኋላ ላይማ እኮ አብርሃም ቀርቶ በዛ በጥንት ዘመን የኖረው ተስፋ ያላደረገውም እኮ በክርስቶስ ድነት የመዳን እድል አግኝቷል አይደል? Not only ተስፋ ያደረጉት በኋላ ላይ ስለሆነው ከሆነ እያወራ ያለው አብርሃም ተስፋ ማመኑ የታወቀ ነው። ግን ደግሞ ተስፋውን ባመነበት ቅጽበት ድኗል እያልከን ነው። አዲስ ትምህርት ሆኖብን እየጠየቅን ያለ ነው።
እሺ መምህሬ፣ ምንድን ነው ትንሽ ጠቅለል አድርግና በቃ ጳውሎስ በሮሜ መጽሐፍ የሚያደርገው አብርሃም አመነ ጽድቅ ሆኖ ተቆጠረለት የሚለው ያን እምነት ነው በአዲስ ኪዳንም fulfillment ኡን የሚያሳየው። አሁን ግን ምንድነው እርስዎ የጠየቁኝ በሲኦል ውስጥ ይቀጣ ነበረ? መጽሐፍ ቅዱስ እውነት ለመናገር እንደዛ አይነት አብርሃም ሞት ሰልጥኖበት ሲኦል ውስጥ የሆነ ነገር ሲሆን ከእግዚአብሔር ማህበረሰብ ውጪ ባለው እርሱ አሁን ያሉት የሰይጣንም ንብረት ሆኖ እንደዚህ አይነት መጽሐፍ ቅዱስ እውነት ለመናገር ይናገራል ብዬ አላምንም። ደግሞ መጽሐፍ ቅዱሳዊ ነው ብዬ አላምንም። በዛ አይነት መንገድ አልተቀመጠም።
ማለት የአብርሃምን ነው ወይስ የሁሉንም ሰው?
ቢያንስ አብርሃምን እንውሰድና አብርሃም ማለት ዘር እሱ ዘሮች ስለሆኑ ከዛ በኋላ ያሉት እሱን እንደ ግንድ ወስደን
ስለዚህ አሕዛብ ይቀጡ ነበር፣ የአብርሃም ዘር ደግሞ አይቀጡም ነበር ነው። እንደዛ ነው የምታምነው አንተ ወይስ ነው ቅጣት አልነበረም?
ምናልባት ግንዱ ግንዱን ወስደን
ምናልባት እዚህ ላይ አንድ ነገር comment ለማድረግ፣ በእኛም ቤተክርስቲያን አብርሃም የመሳሰሉ ቅዱሳን የብሉይ ኪዳን አበው በእደ እግዚአብሔር ይጠበቁ ነበር፣ ዲያብሎስ ይጠበቁ ነበር የሚል፣ በሲኦል ውስጥ ሆነው ይጠበቁ ነበር።
ጠበቁ ነበረ በሲኦል ውስጥ ነው። ግን ሲኦል ነበር ውስጥ ይላል።
እግዚአብሔር ሰለስቱ ደቂቅን፣ እንደውም አባ ጊዮርጊስ የሚለው ሰለስቱ ደቂቅን በእሳት ውስጥ እግዚአብሔር እንደጠበቃቸው ነው የሚለው፣ compare የሚያደርገው ራሱ ማለት ነው።
ያ
እነዚህ ቅዱሳን በሲኦል ውስጥ ሆነውም እግዚአብሔር ይጠብቃቸው ነበር። ይሄ በእኛም ቤተክርስቲያን ያለ ትምህርት ነው።
ይሄ የነበረ የቆየ ትምህርት ነው።
ግን የክርስቶስን ማዳን ተስፋ አድርገው፣ አዎ፣ የክርስቶስን ማዳን ተስፋ አድርገው ያ ተስፋ ደግሞ ድነት ሆኗቸው ያ ድነው ነበረ ከተባለ ግን ከሲኦልም መውጣት አለባቸው።
አሁን ይሄ ግን መጠበቅ still ሲኦል ውስጥ ናቸው።
የክርስቶስ ተስፋ እኮ ከሲኦል ማውጣት ነው።
ሲኦል መጋዝ አልነበረባቸውም። ሲኦል መጋዝ ነው ዋና የነበረው። አንዱ ቅጣት እኮ የነፍሳት ወደ ሲኦል መጋዝ ነው፣ ወደ ሲኦል መወሰድ በግዞት። አየው።
ካልተቀጡ ምን ችግር አለው መምህሬ? አሁን ቦታውን ሲኦል ብሎ ስላላስቀመጠ ዝም ብዬ ነው ማለት ሲኦል ውስጥ ጥበቃ ምናምን ብዬ የተለመደውን ቋንቋ ተጠቀምኩኝ። ግን አሁን ትልቁ ነገር እኮ መቀጣታቸው ነገር ነው።
ስለዚህ የሆነ ሰው ማረሚያ ቤት ገብቶ special treatment ስላገኘ እዛው ማረሚያ ቤት ቢሆን ምንም ችግር የለ፣ እየተቀጣ አይደለም ማለት ነው። ምንም ዝም ብሎ simple comparison ለመፍጠር ነው። ግን ያነሳው ያለው ነገር in fact ከነገረ ድነት ጋር በጣም ትልቅ ርቀት ያለው ጉዳይ ነው። ምንም አይገናኝም።
ዶክተር፣ እንኳን ሲኦል መውረድ ይቅርና ወደ ምድር መምጣት ራሱ ቅጣት አይደለም እንዴ?
ሁለተኛ ደግሞ ሁለተኛ ደግሞ
ወደ ምድር መምጣት ራሱ መባረር፣ ወደ እንስሳት ዓለም ከገነት መውጣት ራሱ እኮ ቅጣት ነው። እንኳን ሲኦል መውረድ ይቅር።
ምናልባት እሱንም እንደ በረከት ማለት cosmos እንዳጠቃላይ የእግዚአብሔር አንዱ ሀሳብ ፕላን የሚፈጸምበትና እኛም በዚህ ውስጥ እንድናልፍ እኔ እሱ cosmos ን እንደ እርግማንም ላንቆጥረው እንችላለን።
እሱ ደግሞ predestination ምናምን ወይም ደግሞ
አይ ነው እንደዛ ሳይሆን cosmos ኡ ራሱ እንዳጠቃላይ አዎ።
በሌላ theory ነው የሚወስደው። እሱ ብዙ ችግር የለውም እሱ።
መምህር በረከት ምን ነበር ያሉት?
ግን እዚህ ላይ ይቅርታና okay፣ እሺ።
የእኔ ጥያቄ በብሉይ ኪዳን በእግዚአብሔር ተስፋ አምነው የነበሩ ሰዎች በተስፋው ክርስቶስ በሚያደርገው ተስፋ፣ ክርስቶስ በሚያደርገው ማዳን በእሱ ይድኑ ነበረ ካል፣ ከነገራችን ላይ ገና ተስፋ የጀመረው ከአዳምና ከሔዋን ነው። ያ በኦሪት ዘፍጥረት ላይ ለሔዋን ከአንቺ የሚወለደው የእባቡን ራስ ይቀጠቅጣል፣ እባቡም የእሱን ኮቴውን ይነክሳል ተብሎ ተጽፏል አይደለ? ይሄ ተስፋ ነው። የመጀመሪያው ተስፋ በገነት ውስጥ ነው የተነገረው። እና አዳምና ሔዋንም በተስፋው ድነው ነበር ማለት ነው።
አሁን ለዛ ነው ቅድም proto evangelium ብዬ ዘፍጥረት 3:15 ነው ያነሳሁት። የመሲሁ ተስፋ ከተነገረ ጀምሮ ያሉት ያንን ተስፋ በማመንና እግዚአብሔር በዘመናት የሚሰጣቸውን የመስዋዕት አገልግሎቶችን፣ ህግጋቶችን፣ promise ኦችን እና prophecy ዎችን መቀበል ለእኛ ድነት ይቀበላሉ ብለን ነው የምናምነው።
ስለዚህ አዳምና ሔዋንም ድነው ነበር ማለት ነው ገና ሳይሞቱ።
ያ ተስፋ በማመናቸው።
ስለዚህ በቃ ይበቃዋል። መመሪያው ሀሳቡን ስለገለጠ ጥሩ ነው።
Thank you በጣም እግዚአብሔር ያክብርልኝ። ብዙ እንዳወራ ስላደረጋችሁ
እሺ ወንድማችን በጣም ጥሩ ነው።
ግን ብዙ ነገር ነው inspire ያረከን።
ተባረኩ።
በነገራችን ላይ ብዙ ሀሳብ ነው ያመጣኸውና ስንት ጉድ እንዳለ እኛ እንደ ቀላል ያየ ነው ማለት ሰዎች ይሄን ያምናሉ ተብሎ የማይታሰብ አንዳንድ ነገሮች ሁሉ እንዳሉ ነው በክርስትናው ዓለም ስም ማለት ነው። እና I think ጥሩ ነው እንዲህ አይነት ውይይት ማድረጋችን። ያ።
አትጥፋ ወንድማችን።
አመሰግናለሁ። እግዚአብሔር ይባርካችሁ።
እሺ።
ኢዮብ።
እሺ መምህር እንዴት አለክ?
እንዴት ነህ ኢዮብ ወንድማችን? እንኳን ደህና መጣህ።
እግዚአብሔር እንኳን ደህና ቆየኸኝ መምህር። በጣም ደስ የሚል እውነት እኔም በዚህ ደረጃ እንደዚህ የሚያስቡ እንዳሉ አላቅም ነበር። ምናልባት አንድ ጊዜ እንዲህ የተጠየቅኩት ነበረ። ምናልባት የዛሬ አመት ከ6 ወር በፊት እንደዚህ አንድ እንደዚሁ እንደ ወንድማችን ጊዮርጊስ ዛራዳ ጊዮርጊስ አስተምር ኮርስ ተጠይቆ ነበርና አሁን እሱን ነው የሚያስታውሰኝ። በጣም እንዲህ አይነት ጥያቄዎች ነበር እሱም ሲያነሳ የነበረውና በጣም ጥሩ ነው። ምናልባት እኔ መጨረሻ ላይ ልጠይቀው የነበረው መምህር አንተ ያነሳኸውን ነው፣ ማለት አብርሃም ላይ የተሳሳተው አረዳድ አዳም ላይ ነው የሚሄደው እና ካሁን ካሁን ምን እንዲል እየጠበቅኩ ነበርና ያን ሲል ነው በቃ ከዚህ የዘለለ ሀሳብም አይኖረውም ብዬ የተረዳሁት ወንድማችን። እና ግን በቀጣይ መምህር በዚህ ጉዳይ ላይ ሰፋ አድርጎ ምናልባት ቪዲዮ መስራት ቢቻል፣ ምክንያቱም የወንድማችን ሀሳብ ደግሞ ብዙዎች ጋር ይኖራል እና ደግሞ ከሚሰሙ ምዕመናን ደግሞ ሀሳቡን ደግሞ ትንሽ ጠጠር ብሎባቸው የማይረዱትም ድንገት ካሉ እንኳን እርስዎ ከቻሉ አንድ ቪዲዮ፣ ሌሎቻችሁ መምህራን እንደዚህ ሰፋ ተደርጎ ይሄ ይሄ ነው ብሎ በደንብ ቢሰጥበት ጥሩ ነው ብዬ አምናለሁ።
ጥሩ እሺ፣ ታላቁ።
እንደምን ዋላችሁ መምህር። ቅድም ሰላም አላልኩም፣ ይቅርታ አድርጉልኝ ወደ ጉዳዩ ገባሁና።
እግዚአብሔር ይመስገን።
እሺ፣ እኔም ትንሽ ግራ የሚያጋባ ነገር ነው የሰማነው። የክርስቶስን ሰው መሆን፣ የክርስቶስን ቤዛነት አዳኝ ነው ብሎ መናገር ራሱ አሁን ከባድ። ተስፋው እንደ አካሉ የሚያድን ከሆነ ብሉይና ሐዲስ ኪዳን ምንም ልዩነት የላቸውም ማለት ነው። የነፍስና የስጋ ድህነት የሚባለው የኦሪቱ መስዋዕትም የሐዲስ ኪዳኑ መስዋዕትም ያው ነው ማለት ነው። በተስፋ ብቻ ከተዳነ ሐዲስ ኪዳን አካል መባሉ ምንድን ነው ታዲያ? አዳም ራሱ በተስፋ ድኖ ነበር ከተባለ በተስፋ ብቻ actualize የሚደረግ ከሆነ ድህነቱ ትንሽ አስጊ ይሆናል። ይሄ ካልቪኒስቶች ራሱ እንደዚህ የሚያምኑ አይመስለኝም። ልጁ ካልቪኒስት እንደሆነ ነበር የማውቀው እኔ። I don't know ካልቪኒስቶች ይሄንን ትምህርት እንደሚይዙና ብዙ አዲስ ነገር ነው የሰማነው። የክርስቶስ የማዳን ስራ ሁሉ በቃ በዜሮ ሲባዛ ነው የሰማነው እና እግዚአብሔር ይስጥልን ጊዜ ሰጥተው ስላወያዩት መምህር እግዚአብሔር ይስጥልን።
ጥሩ እሺ፣ ታላቁ አረጋ እንዴት ነው እንጠቅልለው አይደል? አንድ 2 ሰዓት አካባቢ ቆየን፣ ሰው እንዳይደክምብን ነው። አንድ ጥያቄ እንቀበል።
ጠቅለል ያለ ጥያቄ ያለው ካለ ይጠይቁና I think
እሺ፣ ያለ ጥያቄ ያላችሁ እሺ፣ አንድ ቁጥር ጻፉና አንድ ሰው እናስገባና በዚያ እንጠቀልላለን።
እንጠቀለዋለን።
መምህር ይቅርታ፣ ሰው እስኪገባ ድረስ አንድ ይህ አሁን በወጣው ወንድማችን እውነት እኔ አሁን ህልም ህልምም ነው የመሰለኝ፣ ይህን ያህል አልመሰለኝም እና በዚህ ላይ ሌላ ነገር ከማድረግ በፊት እንደው ነገር በሁለት በሶስት ይጸናል ይባላል። እስኪ ሌሎችስ ይሄን ነገር ከዚህ ልጅ በፊት ሰምቼ አላውቅም እና ይህንን ነገር እውነት እሱ እንዳለው ነው ወይ ይቀበሉታል ወይ? እስካሁንስ ለምን አልሰማነውም የሚለው ጭንቅላቴ ውስጥ አሁን ጥያቄ ሆኖብኛል። እንደ ሀሳብ ነው። ይቅርታ፣ ሌላ ሰው ካለ አሁን ይግባና ደግሞ።
ጥሩ እስኪ አንድ ሰው እናስገባና አንድ ቁጥር መጻፍ ትችላላችሁ። ጥያቄ በተለይ ፕሮቴስታንት ውስጥ ያላችሁ ሰዎች እስካሁን ባልነው ጉዳይ ላይ።
አሙ መምህር አንድ ቁጥር እየጻፈ ነው።
ቀሲስ እሺ።
አሙ የሚለውን ያስገቡት አንድ ቁጥር እየጻፈ ነው።
እሺ፣ ይኸው invite አድርጌዋለሁ።
ሰላም፣ እንዴት ናችሁ?
ሰላም አሙ፣ ሰላም ነህ? እንኳን ደህና መጣህ።
ሰላም ነው።
እግዚአብሔር ይመስገን።
አይሰማም?
ጥያቄ ከፕሮቴስታንት ነህ?
አይደለሁም፣ ኦርቶዶክስ ነኝ እና አንድ ማመሰግነው ሰው ስላለ ነው። ከይቅርታ ጋር በጣም ይቅርታ ስለገባሁኝ እና
እሺ፣ ቶሎ አመስግን።
ፈቃደኛ ሆነ እ?
እሺ፣ ቶሎ አመስግን። ሌላ ጊዜ ግን ያው በታዘዘው መሰረት ነው መግባት። እሺ።
እሺ፣ ይቅርታ፣ በጣም ይቅርታ። አይ ትምህርቱን የተከታተልኩ ስለነበረ እና ታላቁ ጅብሪል በጣም ነው የምንወድህ፣ እናመሰግናለን።
እሺ፣ ምንም አይደለም።
እና ደግሞ እየጠፋብን ነው፣ እየጠፋ ነው። ቶሎ ቶሎ live ግባ። ይህን ሰሞን ነው ማከታተል የጀመርከው እና ውለታ አለብን እና በጣም ለረጅም ጊዜ ጥያቄ የነበረብንን ጥያቄ ተመልሶልናል እንደ ቤተሰብ እና ብናቅ ደግሞ more በጣም ደስ ይልን ነበረ። አመሰግናለሁ፣ በጣም ከልቤ ነው።
ጥሩ። እሺ፣ ታላቁ ምስጋናን ተቀበል።
ተቀብለን።
አመሰግናለሁ። አትጥፋ። በሉ ደህና ደሩ ሁላችሁንም።
ሌላ ከፕሮቴስታንት ጥያቄ ያላችሁ ጻፉ፣ ካላችሁ አንድ ጻፉ፣ ካልሆነ እናጠቃልላለን።
መጀመሪያ ጥያቄ ያለኝ ስትለኝ ነበር ሲጀምር ፕሮግራሙ ሲጀምር።
እስከዛው ድረስ ይሄ በጣም ከባድ sect ነው የፕሮቴስታንት sect። ምክንያቱም ይመስለኛል አንድ ጥያቄ ወይ discuss የተደረገ አንድ ጠጠር ያለ ነገር ሲመጣ እሱን ሊመልስና ሊያቅፍ የሚችል አንድ sect ነው የሚፈጠረው። በጣም ለዛ ነው ይሄ መሰነጣጠቁ መባዛቱ ምኑም የሚኖረው። ወደኋላ ተመልሶ ትክክለኛውን ቦታ ከማወቅ ይልቅ ያንን ጥያቄ ሊያቅፍ የሚችል አዲስ denomination ይፈጠራል በእነሱ መካከል እና ምንም ፍርሃትም የለም። የማያቋርጥ አዳዲስ ሀሳቦች የምንሰማው ለዚያ ነው። በቃ አዳዲስ ሀሳቦች ሁልጊዜ ከፕሮቴስታንት group እንሰማለን። ለምን በዚህም አለበዛ ወደዚህ ወደ ኦርቶዶክሱ ወደ ሌላ የክርስቲያን በተለይ Oriental church ኦች እንዲመጣ አይፈለግም። ስለዚህ በእነሱ መካከል የተወሰኑ ሰዎች አዳዲስ ሀሳብ ጥያቄዎች ካመጡና እሱ ሊመለስ የማይችል ከሆነ እሱ ሊያቅፍ የሚችል አንድ sect ደግሞ ይቋቋማል ማለት ነው። That's why አዳዲስ ሀሳቦች ያለማቋረጥ የሚመጡት እና ይሄኛው ደግሞ በጣም የተለየ ነው። ያ group የሚታወቀው እንደውም ብሉይ ኪዳንን ከነጨራሹ irrelevant የሚል group ሆኖ ነው እስከ ዛሬ ድረስ የምናውቀው። ምናልባት ይመስለኛል አሁን ለብሉይ ኪዳን ጥሩ አመለካከት ያላቸው ሰዎች ጥያቄ ስላነሱ ነው መሰለኝ። በቃ እነሱንስ ደግሞ የሚያቅፍ አንድ ደግሞ denomination ለእኔ እንደዛ ነው የሚገባኝ። እግዚአብሔር ይስጥልኝ።
አዎ፣ እኛም የኦግስቲን አስተምህሮ እንግዲህ ማሳ ዳማናታ ነው አይደል? እና ለእኔም ለየት ያለ ትምህርት ነው የሆነብኝ።
ያ ግን እንዳልከው ጥሩ ርዕስ ነው ያነሳ ነው፣ ጥሩ ውይይት ነው ያደረግነው። Summarize እናድርገውና ደግሞ ሰዎች እንዳይሰለቹ። In fact በጣም ወድጀዋለሁ እንዳልኩ ይህንን የአርብ አርብ ፕሮግራም። ሰዎች ግን እየተጠራሩ በብዛት እየመጡ መማማር ቢችሉ ጥሩ ነው። ዘግይተው የመጡ አሉ። ኤቢም ዘግይቶ መጥቷል። ያው እንግዲህ ከተበላ ወዲያ ከተሸመጠጠ ነው። ባለፈው ባስቀመጥነው ሕግ መሰረት ከመጀመሪያው ጀምረው ተቀምጠው ምናምን ጥያቄ መጠየቅ ይችላሉ ነው። In fact አንድ ሁለት ጥያቄ ካለው maybe እድል ልሰጠው ትችላለህ እንጂ በህጋችን መሰረት አንገደድም። ያኛው ልጅ ቆይቶ እስካሁን እኛ ጋር እንድንማር ወይም ደግሞ ሀሳብ እንድንለዋወጥ አድርጓል። በዚህ መቀጠል አለብን ብዬ አስባለሁ። ጥሩ እንትን ነው። Summarize እናድርገው ብዬ አስባለሁ። በኋላ ላይ እናደርገዋለን። ምናልባት በረከት ኤቢ እንዲናገር ትፈቅድለታለህ አርፍዶ ቢመጣም ወይም ደግሞ at least general የሆነ ሀሳብ።
ምናልባት አዲስ ትምህርት ስለሆነ ኤቢ እንደ ምስክሩ ነው። ሁለት ምስክር ስለሚያስፈልግ አንድን ነገር ለመቀበል እንደው reflect ካደረገ ነው። ኤቢ ሰላም፣ እንኳን ደህና መጣ።
ሰላም መምህር፣ ሁላችሁም እዚህ ያላችሁ እንዴት ናችሁ? ይቅርታ በጣም አርብ አርብ አንድ ሌላ ሰው ቤት የማስተምረው ትምህርት ነበረ። Usually እስከ 4:30 በኢትዮጵያ ያመሻል እና ሌላም ጊዜ እንደዚህ አርፍጄ ነው እናንተ ጋር የምመጣው። At least ሰላም ብያችሁ እዚህ ዶክተር አረጋንም ቀሲስ ኪሮስንም ጸሎትንም ሁላችሁም ስላየኋችሁ ሰላም ልበላችሁ ብዬ ነው። ገና አሁን የገባሁት ምን ላይ ስትወያዩ እንደነበረ I think አዲስ ነገር አለ መሰለኝ፣ አላወኩም። Sorry። ግን ይሄ የአርቡ ፕሮግራም ሁሌም ዘግይቼ ነው የምመጣው። 4 ሳምንት ይቀረኛል። ዮሐንስ ራእይን እያጠናን ነው። ከ4 ሳምንት በኋላ ነው የምጨርሰው። በጨረስኩ ጊዜ ቶሎ ዝም ብዬ መጥቼ እሰማችኋለሁ ብዬ ነው። ሌላ ጊዜ comment ላይ 2 ቀን 3 ቀን ይሁን የሚል comment አይቻለሁ። ሌላ ጊዜ live የምትገቡበት ሲኖር ደግሞ ከመጀመሪያው ጀምሮ ለመገኘት ሞክራለሁ። ካልሆነ ግን ከ4 ሳምንት ወዲህ ከ4:30 በፊት መድረስ አልችልም። ግን ያው ስላየኋችሁ ስላገኘኋችሁ ደስ ብሎኛል። እግዜር ይስጥልኝ። Thank you በጣም።
እሺ ኤቢ፣ ያው ከአንተ ጋር እንኳ ክርክር እንደገና አንጀምርም።
Thank you.
ምናልባት አልሰማው ከሆነ አንድ ወንድማችን ለ almost ከአንድ ሰዓት ተኩል በላይ እኛ ጋር ሲወያይ ነበረና አንድ ሀሳብ አዲስ የመሰለው ሀሳብ የብሉይ ኪዳን ሰዎች በተስፋው ድነው ነበረ የሚል አንድ አስተምህሮ አመጣና ተስፋው ድህነት ሆኗቸው ድህነትን አግኝተው ነበረ የሚል እና አብርሃምን ሌሎችንም ያው በብሉይ ኪዳን በእግዚአብሔር ያምኑ የነበሩ ሰዎች በተስፋው ድነዋል። ቀድሞ ተስፋው ገና ከመሆኑ በፊት አድኗቸዋል። በሲኦልም እንኳ ቢሆኑ በድህነት ውስጥ ነበሩ የሚል አይነት
For that matter ሲኦል ውስጥ መሆን ችግር አይደለም ነው። As long as protect
ሲኦል ራሱ ገነቱን አላቸው ነበር አይነት ነው። እንደዚህ አይነት አስተምህሮ በፕሮቴስታንት አለ እንደ ኤቢ? እናንተም share የምታደርጉት ነው? እንደው ለ reflection ነው።
I think somehow ለእኔ በጣም funny ነው ብዬ ነው የማስበው። ማለት ብዙ ጊዜ የድነት በብሉይ ኪዳን ምንድን ነው የሚመስለው የሚለው ነገር ላይ ብዙ አይነት አስተሳሰቦች አሉ። እንዳለ ሁሉም ተጠራርጎ ሲኦል ገብቷል የሚልም እሰማለሁ። በፕሮቴስታንቱም በኦርቶዶክስም ዘንድ አንዳንድ አስተማሪዎች ጋር እሰማለሁ። ፕሮቴስታንቱም ላይ የተለያዩ አይነት ሀሳቦችን አያለሁ። ልክ በብሉይ ኪዳን እግዚአብሔር ሲያድን እንዳልነበረ ወይም ደግሞ ብሉይ ኪዳን ላይ ምንም የድነት መንገድ የስርየት መንገድ እንደሌለ ተደርጎ ይታሰባል። በኋላ በክርስቶስ ከተሰራው ስራ retrospectively እንደገና ከሲኦል ወጥተው ወይም የሆነ ነገር ሁነው ይድናሉ አይነት ሀሳቦች ይሄ ከሩቅ አይተው ተመለከቱ። ዕብራውያን ላይ አንዳንድ ጥቅሶችን በተለይ ዕብራውያን ምዕራፍ 11ን ጠቅሰው እንደዚህ አይነት ሀሳብ በብሉይ ኪዳን ምንም ሰዎች እየዳኑ አልነበረም የሚል አይነት ሀሳብ የሚሰነዝሩ ሰዎች አሉ። ግን እንደዛ አይደለም እኔም የምረዳው። በእኔም ዙሪያ ያሉ ሰዎች ማቃቸው በቤተ ክርስቲያንም ሆነ በአካዳሚያው እንደዚህ አይነት ሀሳብ አይደለም ያለው። እንደውም ምናልባት ዶክተር አረጋ ሌሎቻችሁም introduced ናችሁ ሊሆን ይችላል ብዬ አስባለሁ። ከ1977 ከኤፒ ሳንደርስ Paul and the Palestine Judaism የሚለው መጽሐፍ በጣም watershed milestone የሆነ ስራ ነው። ከሱ በኋላ የ Jewish ወይም ደግሞ ጳውሎስ ገላትያና ሮሜ ላይ የተቃወማቸው Judaizers really ምን እያሉ ነበረ? እንደ ድሮ የድነት መንገድ አሁን በክርስቶስ ከማመን ጋር ሕግን መጠበቅ በተለይ ግዝረትንና ሰንበት ይጨመር፣ የድሮ የድነት መንገድ አልተቋረጠም እስከ ማለት ድረስ የድሮውን የድነት መንገድ maintain ለማድረግ እንደሚፈልጉ ነው። Even ድነት በሕግ ነው፣ ድነት ሕግን በመጠበቅ ነው ይሉ አልነበረም። የጳውሎስ ክርክርም እሱ አልነበረም። በብሉይ ኪዳን የነበረው የድነት መንገድ covenantal nomism ነው። Covenantal nomism በቃል ኪዳኑ ውስጥ መሆን ነው። የአብርሃም ዘር መሆን ነው። በአብርሃም ኪዳን ውስጥ መሆን ነው። አንድ ሰው በኪዳን ውስጥ እስካለ ድረስ ድኗል። ሕግን በፍጹምነት በመጠበቅ ነው አይደለም። ግን የስርየት መንገድ አለ። ኃጢአት የሚሰረይበት መንገድ አለ። So በዛ መነጽር ነው የሚታየው እንጂ በብሉይ ኪዳን የነበሩ ሰዎች ሁሉ እነ ዳዊትም እነ አብርሃምም ሌሎችም በሙሉ ሲኦል ሆነው ቁጭ ብለው እየጠበቁ ከዛ ክርስቶስ ከሰራው የቤዛነት ስራ የተነሳ እንደገና ከሲኦል ፈልሰው ወደ መንግስተ ሰማያት ገቡ የሚለው ትምህርት ለእኔ በጣም alien የሆነ ትምህርት ነው ብዬ ነው የማስበው። ግን ጥሩ ርዕስ ነው ያነሳችሁት። ያው ሌላ ጊዜ በደንብ discuss እናደርግበታለን።
ጥሩ። ያው ስለዚህ ያው የመደበኛ የፕሮቴስታንት አስተምህሮ ነው ማለት ነው። ቅድም ልጁ ያነሳው።
በሚገባ በሚገባ።
Yeah፣ እንደዛ ነው። ግን ያው የእኛን በተመለከተ አስረድተናል። ያው ቅድም ኤቢ እንዳለው እኛ እንዴት እናምናለን እነ አብርሃም እነ ዳዊት እነ ይስሐቅ አዳም ሔዋን እንዴት ነው የኖሩት በሲኦል ውስጥ የሚለውን በተመለከተ explain አድርገናል ቅድም እንጂ ከሲኦል ከመጋዝ በሲኦል ነፍሳቸው ከመያዝ የተረፈ ግን የሰው ልጅ አለ ብለን አናስብም። ከክርስቶስ ትንሣኤ በፊት ክርስቶስ በሞቱ በነፍስ ወደ ሲኦል ወርዶ ነፍሳትን ሲመዘብር ነው ሲኦል የሰው ልጅ በሙሉ ነፃ የወጡት ነው የምንለው። ድነት የተፈጸመው ያኔ ነው የምንለው። ተስፋን በተመለከተ የድነት ጉዞ የጀመረው መቼ ነው የሚለውን ራሱ አዳም ከገነት ሳይወጣ ለሔዋን በተገባላት ወይም ደግሞ ለአዳም በተገባላት ቃል ኪዳን እንደሆነ ይህን እናምናለን እኛም። ከዛ ቅዱሳን አበው ሌሎች ሌሎች በብሉይ ዘመን የነበሩ አባቶች በሲኦል ውስጥ እንዴት ነው የቆዩት የሚለውንም የራሳችን explanation እንዳለ አስረድተናል። A little bit የሚገናኝ ይመስላል፣ ግን ደግሞ somehow ደግሞ አሁን ኤቢም ጨምሮ ስላብራራው in fact በጣም በተለጠጠ ሁኔታ deviate ያደርጋል የምናብራራበት መንገድ ማለት ነው። እኛ salvation ጉዞውን ከጥንት ጀምሮ የቀጠለ ነው፣ continuous ነው የምንለው። Just የሆነ discrete የሆነ time ላይ የሆነ አንድ incident አይደለም። Continuous የሆነ process ነው፣ ሂደት ነው፣ ሂደታዊ ነው ድነት። እሱን እናምናለን። ከብሉይ ኪዳን ነው ያም ሂደት የጀመረው። ከዛ ውጭ ግን ህግ የብሉይ ኪዳን ህግ ማዳን እንዳልተቻለው ግን ሐዋርያው ቅዱስ ጳውሎስም ብሏል። ወይ ነው በዛ መዳን እንዳልቻሉ ይህንን ቅድም ኤቢም ስለጠቀሰው ማለት ነው። ያንን ከጠቀሰ በኋላ ግን መልሶ ወደ ሌላኛው ወደዛኛው explanation ስለሄደ I think ብዙ ለጥጠነው አናብራራውም። እዚህ ላይ እናቆመው። In fact የሚያሳየን ይሄ ሌላ ጊዜ ውይይት ርዕስ መሆን የሚችል ጉዳይ እንዳለ ማለት ነው። መጋቤ ከረፈዱ መጥተዋል።
መጋቢ መጥተዋል።
እሺ፣ እንዴት ሰነበታችሁ? በመጀመሪያ ይቅርታ ይደረግልኝ። ሰላም ናችሁ?
መጋቢ እንዴት ነው?
እግዚአብሔር ይመስገን መጋቤ።
ደክሞኝ ስለነበረ የሚገርመው ወደ 1 ሰዓት አካባቢ ተኛሁኝ። አሁን ስነቃ ያው ገባሁ። በጣም ደክሞኛል።
አልፈዋል ብዙ ነገር።
በጣም አልፎኛል። ዛሬ አርብ አንዳንዴ ይከሰታል እንደዚህ አይነት ነገር፣ አገልግሎት ሲመጣብኝ እገባለሁ እና ይደክመኛል።
ቲክቶክ ላይ ነበርክ ወይስ ሌላ physical የሆነ አገልግሎት ሌላ ቦታ ሄደህ?
አይ ቀን ላይ
Okay።
ቀን ላይ እንትና አገልግሎት ሲመጣብኝ ሲደክመኝ አረፍ እንዳልኩ እንቅልፍ ይወስደኝ እንደዚህ ነው የሚያደርግ። አድካሚ የሆኑ ስልጠናዎች አሉ።
ያ የእኛ ጋር ይወያይ የነበረው ልጅ ደርሰህበታል መጋቤ?
አልደረስኩበትም። አሁን በቃ እንደነቃው ወደ እናንተ ገባሁ።
Okay። ሌላ ልጅ አንድ ሰልፈኛው የሚባል ልጅ ረጅም ሰዓት 1 ሰዓት ተኩል probably ከዛ በላይ ውይይት አድርጓል ከኛ ጋር።
ኤቢን ሰምቼዋለሁ።
የዛሬው ርዕሳችንን አይተው ነው የሚሆነው።
አምላኬ አምላኬ ስለምን ተውኸኝ የሚለውን በተመለከተ አንስተን እሱ ምንድን ነው የሚለውን በፈቃድ የስላሴ አንድነት ጋር penal substitution የሚቀበሉ ሰዎች ይሄ እንዴት ነው ችግር የሚፈጥረው የሚለውን አንዳንድ ነገሮች ካነሳን በኋላ ልጁ reflect ማድረግ ጀመረ። ከዛ በፕሮቴስታንቱ ዓለም ውስጥ ያለውን የነገረ ድነት ጉዞ በተመለከተ ነው ሲያስረዳ የነበረው። ከዚህ ተያይዞ ለተጠየቃቸው አንዳንድ ጥያቄዎች እየመለሰ በነበረበት ሁናቴ ነው እንግዲህ በብሉይ ኪዳን ዘመን የነበሩ አባቶች እና አብርሃም ተስፋውን ስለተቀበሉ ብቻ ድነው ነበር ማለት የሚል እና የክርስቶስን ሞት ከንቱ የሚያደርግ አይነት explanation ወይም ደግሞ thought ይዞ መጥቶ የነበረው። ከዛ የኛ የቤተክርስቲያን ደግሞ ጥንታዊ ቤተክርስቲያን አስተምሮ ምን ይመስላል የሚለውን ቅድም ባልኩት መልክ አስረድተናል። ከዛ ባለፈ እሱ ትንሽ ከዛ deviate የሚያደርግ ሀሳቦች እንዳሉ in fact እሱም በግልጽ እንደነገረን በእነሱ ቤትም የተለያዩ sect ኦች እንዳሉ ይህንን በተመለከተ ሊያብራራልን ሞክሯል። Totally mainly ስለ penal substitution ቅጣትን በተመለከተ ነው። እንግዲህ ቅጣት የሚለውን substitutionary atonement አለ። Okay፣ ቅጣት የሚለው ግን ቅጣት ማነው ቀጪው እስከምን ድረስ ነው? ክርስቶስ በነፍሱም tormented ሆኗል አልሆነም የሚል ክርክር አንስተን ስለነበረ ነው ወደዚያ የወሰደን።
ምንድነው አሁን ፕሮቴስታንቱ ጋር serious የሆኑ አንዳንድ ነገሮች አሉ። ግን ያው እንትኑ ፕሮቴስታንቱ ይሄ ነው ብሎ classify ለማድረግ።